ምን ይፈልጋል? ጥያቄ ይፈልጋል። ጥያቄ ጠየቅሽ ማለት የሆነ ረሃብ ላይ ነሽ ያለሽው ማለት ነው። ፈልጓል።
ጥሩ መልስ ነው የሰጠኸኝ። ሁላችሁም አመሰግናለሁ። በቃ ጥሩ ይስባል ነገሩ፣ እየሳበኝ ነው ብዙ ሳነብ ምናምን እና ጸልዩልኝ፣ ይረዳኛል።
ማሻአላህ። ኢንሻአላህ። ኢንሻአላህ አላህ ይርዳሽ።
በድህነት ጉዳይ ላይ ክርስትና አሁን በክርስቶስ ኢየሱስ አምላክነት ከዛ ሰውነት ሞቶ እንደተነሳ ካመንን እንደምንድን ይናገራል።
ከጊዜ በኋላ ግን ያንን ፍጡር ሰዎች እያመለኩት ነው ያሉት። ለምን? መለኮት ስለተዋሃደ።
ውስጤ ላይ የነበረውን ጥያቄ በደንብ አድርገህ መልሰልኛል። እጅግ ይህንን ምንድን ነው ይህን ያክል ቦታ በቅዱስ ቁርአን ላይ ኢየሱስ ቦታ ካለው አረገ ከሆነ ስጋ ለባሽ አያርግም ነው የኔ ጥያቄ። Share expect ያላደረግኩት ነገር ደረሰብኝ። በንስሐ አባቴ፣ በጎረቤት፣ በአካባቢ ቄሶች፣ በቤተክርስቲያን ቄሶች ብዙ ነገር ደረሰብኝ ማለት
እንግዳ አለ እያሉኝ ነው ያሉት። ሳራ የምትባል ልጅ ገብታለች። ሙስሊም ትሁን ክርስቲያን አላወቅኩም። አስገቡኝ አስገቡኝ እያለች ትል ነበር። ምናልባት ሻሃዳም ሊሆን ይችላል አናውቅም። እንግዲህ ኢንሻአላህ ሳራ ሰላም ብያለሁ። እንኳን ደህና መጣሽ።
ሰላም እንዴት ናችሁ? በጣም ደህና ነኝ። ሳራ እባላለሁ።
Okay፣ ክርስቲያን ነሽ ሙስሊም ነሽ? I think ሙስሊም አትሆኝም። አሰላሙ አለይኩም አላልሽንም። ክርስቲያን ነሽ ወይስ ሂንዱ፣ ቡዲስት፣ Zoroastrian የትኛው ነሽ?
እኔ ክርስቲያን ነኝ፣ በአንድ ፈጣሪ ማመን፣ ግን የትኛውን ክርስቲያን ብትለኝ
Okay፣ ክርስቲያን ሲባል ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ Jehovah Witness፣ Only Jesus የትኛው ነው ራሱ? ሞርሞን፣ አድቬንቲስት የትኛው?
በሁሉም አልፌ የመጣው ነኝ፣ ግን አሁን ከየትኛውም አይደለሁም። ግን ያው
Okay፣ አይ ችግር የለው። ዋናው ነገር ምንድነው? ጥያቄ መኖሩ ጥሩ ነው። ሰዎች ጥያቄ ሲጠየቁ አይወዱም። አንዳንድ ቦታ ላይ ያየሁት ነገር ምንድን ነው? አንቺ ከልጅነትሽ ጀምሮ ይሄ አካልሽ ሳራ የምትባለው አካል develop ያደረገው ምግብ በምግብ ነው። ራሱ መጀመሪያ እኮ spot light ነበርሽ፣ ከዛ ether ሆንሽ፣ atom፣ molecule፣ cell፣ ከዛ በኋላ ደግሞ organ system፣ organism እያልሽ እዚህ ደረጃ የደረሽው ምግብ ነው። ሁል ጊዜ ይጠይቅሻል ሆድሽ፣ አምጪ አምጪ ይልሻል ምግብ። ከዛ ትበያለሽ። ጠዋት በልተሽ ምሳ ሰዓት ይፈልጋል፣ ምሳ በልተሽ እራት ይፈልጋል። ይሄ አሁን አካልሽ በዚህ መልኩ ነው ያደገው፣ ተፈጥሯዊ ነው። ልክ አይምሯችንን ማደግ የሚችለው በእውቀት ነው፣ በ knowledge ነው፣ በእውቀት ነው። እውቀት ምን ይፈልጋል? ጥያቄ ይፈልጋል። ጥያቄ ጠየቅሽ ማለት የሆነ ረሃብ ላይ ነሽ ያለሽው ማለት ነው። ፈልጓል። ስለዚህ ምን ያስፈልገዋል? መልስና እውቀት ያስፈልገዋል። መልሱን ስታገኚ ትረኪያለሽ። ከዛ ተመልሶ ደግሞ በኋላ ላይ ደግሞ ጥያቄ ይኖራል። እድሜ ልክ ነው ያለው ጥያቄ። ጥያቄ ፉንጋ የለውም። እህል ቅጠል ላይ ለሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ እንደ ጥያቄነቱ ከመጣ መልስ መስጠት ግድ ይላል ነው የምንለው እኛ። ስለዚህ ማንኛውም ጥያቄ ስፈልጊ መልስ እንሰጥሻለን ማለት ነው። እኛ ለሁለት ነገር ነው እዚህ ላይ የመጣ ነው። አንደኛ ሰዎች ሰልመው ላኢላሃ ኢለላህ የሚለውን ገመድ ይዘው ወንድሞቻችን ሆነው ከጀሃነም ነፃ ቢሆኑ ከጀሃነም ነፃ የሚወጡበትን ነገር ቢያገኙ ደስ ይለናል። ካልሆነም ደግሞ ጥሩ ጎረቤት፣ ጥሩ ኢትዮጵያዊ፣ ጥሩ ሰው ሆነው የጋራ እሴት ኖሮን በሰላም ተከባብረን መኖር እንችላለን። የግድ wrestling፣ ድብድብ፣ መደባደብ አይደለም ሃይማኖት። የሃይማኖት ዓላማውና ኢላማው ያጣው ሰዎች ሃይማኖታቸውን ለመደባደቢያ ነው የሚጠቀሙበት፣ ለመማቻ ነው የሚጠቀሙበት እንጂ አንደኛው አንደኛው ጋር ያለውን share የማድረግ አይደለም። የምትይውና የምታምኝበትን ነገር እኔ የምለውና የማምንበትን ነገር መቀያየር ነው። በቃ እኔ ማቆን share አደርግሻለሁ፣ እኔ ጋር ያለውን እውቀት ለአንቺ፣ አንቺ ጋር ያለውን እውቀት ለእኔ እና እያደረግን በመማማር መንፈስ በሚል ከተመጣ ብዙ ሰው ነፃ ይወጣል ማለት ነው። ካልሆነ ግን ዝም ብሎ ለድብድብ ለመሰዳደብ አንደኛው ሲያጠና የሆነ ነገር ፈልጎ እስቲ fault finder መሆን የለበትም። በቃ አውቆት ተጠንቅቆት ከዛ በኋላ ስህተትም ነው ብሎ ቢል ምንም ችግር የለውም። አብዛኛውን ሰው ሃይማኖት ላይ ያለ ሰው ጭፍን ነው ራሱ፣ ጭፍን ጥላቻ አለው፣ ጭፍን ፍቅር አለው። ጭፍን ጥላቻ ያለው ለያዘው ነገር ምን እንደሆነ ሳያውቅ በጭፍን ነው ራሱ። ማነው ጭፍን ፍቅር አለው ለያዘው ነገር፣ ለሚሰማው ነገር ደግሞ ለሌላኛው አካል ደግሞ ጭፍን ጥላቻ አለው። ከሁለቱም ነፃ መሆን አለበት። Prejudice ነው የሚባለው። ጭፍን ፍቅርና ጭፍን ጥላቻ ነፃ መውጣት አለበት። ከሁለቱም ነፃ ሆኖ ነው ማየት ያለበት ማለት ነው። የያዘውንም ሲያፈቅረው አውቆት ተረድቶት፣ የማይፈልገውን ነገር ደግሞ ሲጠላም በምክንያት ሲጠላው፣ rational ሆኖ ሲጠላው ጥሩ ነው ማለት ነው። እና rational አብሮን የተፈጠረ ነገር ነው። Rationalism የሚባለው ነገር በተፈጥሮ አብሮን አላህን የፈጠረው። ስለዚህ ሰው አትጠይቅ፣ ሰው አትመራመር፣ ሰው ዝም ብለህ ብቻ በጭፍን እንትን በል ይነቅህም ምናምን ነገር ስላሴን ብትክድ ነፍስን ታጣለህ፣ ብትመራመር አይምሮን ታጣለህ እየተባሉ ግራ የሚያጋባ ትምህርት የለም እስልምና ጋር ማለት ነው። ጥያቄ ካለሽ ወደ ጥያቄሽ እንሂድና ኢንሻላህ ጥሩ ጊዜ እናሳልፋለን ማለት ነው። እስከዛ ወደ ጥያቄሽ መሄድ ትችያለሽ ሳራ።
እሺ፣ ማን ብዬ ልጥራ? ይቅርታ ወንድም።
ወሂድ ነው ስሜ፣ ወሂድ ነው። ወሂድ።
Okay ወሂድ። Okay። በመጀመሪያ የኔን journey ልንገር የመጣሁበትን። እስከ 10 ምናምን ዓመት በክፍለ ሀገር ኦርቶዶክስ ሁኜ ነው የቆየሁትኝ። ከዛ ደግሞ ወደ ከተማ ሲሄድ ምናምን ነገር ያንን journey አየሁት ምናምን እና አልተመቸኝም። ወደ ፕሮቴስታንት መጣው ምናምን ማለት ነው። እና አረብ ሀገር መጣሁኝ። አረብ ሀገር ቆያይቼ ስመለስ እኔ በተፈጥሮ positive ነኝ። ያው humanity ላይ ነው ትኩረት ማደርግ። ሁሉንም እምነት የግል ነው፣ አገር የጋራ ነው በሚለው፣ ከዛ ባለፈ ደግሞ በስነ ምግባርህ ነው፣ በስነ ምግባር ነው ማንንም የማከብር ማለት ነው። እና careless ነኝ እምነት ላይ፣ ያን ያክል አክራሪ አይደለሁም። እና አረብ ሀገር በቆየሁባቸው ጊዜያቶች ሙስሊም society ስለቆየው 4 ዓመት ምናምን ቆይቼ ከተመለስኩ በኋላ ያው ወደዛ ወደኛ አገር፣ አገሩን መጥራት አስፈላጊ ባይሆንም፣ ወደዛ ሀገር ስመለስ ተጽዕኖ ደረሰብኝ። Already እዚህ ታሪኬን የሚያውቁ ልጆች አሉ። የደረሰብኝን ነገር share አድርጊያቸዋለሁ እና expect ያላደረግኩት ነገር ደረሰብኝ። በንስሐ አባቴ፣ በጎረቤት፣ በአካባቢ ቄሶች፣ በቤተክርስቲያን ቄሶች ብዙ ነገር ደረሰብኝ ማለት ነው። እና ሙስሊም society ቆይቼ ስመጣ በዛን አጋጣሚ እኔ ሙስሊም አልነበርኩም፣ still now ግን ታድሶ ነበርኩኝ፣ ፕሮቴስታንት ማለት ነው። እና በዛ journey ነበርኩኝ። እዛ ጋር በመጀመሪያ ከ10 ምናምን ዓመት ያሳለፍኩት ህይወት ስዕል ማምለክ ምናምን ምናምን ስለሆነ እንዴት ይህንን አምላክ ሰው ስሎ ሊሰጠኝ ይችላል ምናምን በሚለው በቃ ያ ነገር ድራማ ትራማ ተረት ተረት ምናምን ስለሆነ ከዛ jump ብዬ ወደ ፕሮቴስታንት፣ አንድ አምላክ ነው የሚመለከው ወደሚባለው ወደ ፕሮቴስታንት መጣው ማለት ነው። ፕሮቴስታንት ላይ ያለው በዛው journey ሁኜ ወደ ክፍለ ሀገር ሲሄድ ብዙ በንስሐ አባቴ ብዙ ነገር ደረሰብኝ ምናምን ነገር፣ ተሰሚነትም አላገኘው። አሁን እዚህ ጋር still መድገም አይጠበቅብኝም። እና ከዛ መለስኩና ፕሮቴስታንት ላይ ስቆይ ምናምን ነገር ደግሞ Bible ን ማንበብ አለብኝ። ስለ መንፈስ ቅዱስ እያጠነው ምናምን ነገር Bible ን ማንበብ አለብኝ። Bible አይዋጥልኝም። አነባዋለሁ እኮ እንደዚህ አነባዋለሁ፣ because አማርኛ አነባለሁ፣ አማርኛ አነባዋለሁ፣ ግን መረዳት አልቻልኩም። Plus ደግሞ አይምሮዬ ሊቀበለው አልቻለም ማለት ነው። እንግዲህ አብዛኛው ስለ ብሉይ፣ ማነው ስሙ፣ አዲስ ኪዳን ስለ ኢየሱስ ክርስቶስ ነው የሚያወራው ማለት ነው። እና ኢየሱስ ክርስቶስ ከሰማያት አምላክ ነበር፣ ከሰማያት ሰማያት ወረደ፣ ለኃጢአታችን ሞተ፣ ተሰቃየ፣ መቶ ተሰቃየ፣ ተቀበረ፣ ከመቃብር ተነሳ፣ አረገ፣ ለፍርድ ይመጣል፣ ያማልዳል ምናምን ነገር ይባላል ማለት ነው። እና የመንፈስ ቅዱስ journey ው ደስ ይላል። መንፈሳዊ መሆን ስለምፈልግ በፕሮቴስታንት እምነት መንፈሳዊ ሕይወቱ ምናምን ነገር ደስ ይላል። ግን ያው መጽሐፉ የሚያወራው ሌላ ነው። ፕሮቴስታንቶች ደግሞ ያውን ረክሻ ናቸው ምናምን ነገር አይመቸኝም። ስለዚህ እኔ በቃ እንዴት አንድ አካል ለእኔ ኃጢአት መቼ የሰራሁት ኃጢአት ነው? በመጀመሪያ መቼ የሰራሁት ኃጢአት ነው? አባቴ በሰራው ኃጢአት ለምሳሌ እንደ ቤተሰብ ልውሰደው እና አባቴ ኃጢአት ቢሰራ እንዴት ስለ አባቴ እኔ ልክ በቃ እኔ ኃጢአተኛ ልባል እችላለሁ? ስለዚህ ለእኔ ኃጢአት ኢየሱስ ክርስቶስ አልሞተልኝም። በቃ ይሄ ነገር ፊልም ነው፣ ይሄ ነገር ድራማ ነው። ስለዚህ መጽሐፍ ቅዱስን ላምን ሊዋጥልኝ አልቻለም ማለት ነው። ሰዎች ሊያስረዱኝ ሞከሩ፣ አልተዋጠልኝም። Reaction ኣቸው፣ ድራማቸው፣ ጭፈራቸው ምናምን ነገርም አልተመቸኝም። ስለዚህ ከዛም ወጣው ከዛም ወጣው አንድ አምላክ መፈለግ ጀመርኩኝ ማለት ነው። አሁን በዚህ journey ያለው ኦርቶዶክሶች ጋር ሲሄድ አንቺ ተጠራጣሪ ነሽ ተዋህዶ ምናምን ነገር ይሉኛል። ማነው ተጠራጣሪ ነሽ መናፍቅ ምናምን ነገር ይሉኛል። እና የሆነ ቤት ወደዚህ ቤት delivery ተደርጌ የተላኩበት ቤት ገባው፣ እድል ተሰጠው፣ የደረሰብኝን ሁሉ ተናገርኩኝ ምናምን ነገር። በሰከንድ ቀን ደግሞ መጣውኝና ምንድነሽ ምናምን እምነትሽ ምናምን ነገር ሲሉኝ እኔ አንድ ፈጣሪ ነው የማምነው፣ ሙስሊም ነሽ ሲሉኝ ሙስሊም አይደለሁም ግን በመንፈስ ቅዱስ አምናለሁ። መንፈስ ቅዱስ ማን ነው ሲሉኝ መንፈስ ቅዱስ አንድ አምላክ ነው። አሁን ወደዚህ በዚህ ይሄን አሁን journey ነው የነገርኩህ፣ ይሄ journey ነው ማለት ነው። በዚህ journey መጣሁ ወደ አንተ delivery የተደረግኩበት መንገድ ምንድን ነው? ወደ ሙስሊም join እንዳላ ከሌሎች እምነቶች ከሙስሊም ጋር match አደርጋለሁ። ግን ሙስሊም ላይ መንፈሳዊ ህይወት አለ ወይ?
አምላክ አንድ ነው፣ እኔም በዛ አምናለሁ። ግን አምላክ መንፈስ ነው ወይስ አካል የሚለውን ጥያቄ ነው ይዤልህ የመጣው። Because በመንፈሳዊ ሕይወት በፕሮቴስታንት እንዳለፍክ ስለሰማው ስለ መንፈስ ቅዱስ እንድታስረዳኝ፣ አምላክ መንፈስ ነው ወይ? መንፈሳዊ ሕይወት ስንስ እንዴት ታየዋለህ? በመንፈስ መመላለስ ለአምላክ መንፈስ ነው ወይ? መገኛው የት ነው? እኔ አምላክ መንፈስ ነው፣ መገኛውን በእኔ ልብ ነው ብዬ ነው የማምነው።
ቆንጆ ጥያቄ ነው። ቆንጆ journey ነው ያለሽ። በርቺ። እንግዲህ ማለት ያው ጅማሮ ነው። ማንኛውም ነገር እንትን ይፈልጋል፣ ጊዜ ይፈልጋል። ማንኛውም ነገር ጊዜ ስጭው። ይሄ የህይወትና የሞት፣ የዘላለም ህይወትና የዘላለም ሞት፣ የጀነትና የጀሃነም ጉዳይ ስለሆነ ጊዜ ሰጠሽ በ rational ሆነሽ decision making process ሽን እንድታካሂጂ ይፈልጋለሁ። Rational እና emotional ሰዎች አሉ። Emotional ሰዎች ቶሎ ይወስናሉ። ለወሰኑት ውሳኔ በኋላ ላይ regret ያደርጋሉ፣ ይጸጸታሉ። ለምን? በስሜት ውስጥ ነው የተወሰነው ውሳኔ ማለት ነው። ያነዛ ምን ይባላሉ? Aggressive ይባላሉ ማለት ነው። ስሜት ደግሞ አራት ማዕዘኖች ነው ያሉት። ደስታና ሐዘን፣ ፍቅርና ጥላቻ ነው ያለው። እነዚህ ከአራቱ ነው። በአራቱ ውስጥ የተወሰነ ውሳኔ normal አይደለም፣ ጥሩም አይደለም ራሱ ማለት ነው። Rational ሆነሽ ግን ምክንያታዊ ሆነሽ ስትወስኝ ደግሞ certainty ነው የምትሆኚው። ትወስኛለሽ። መጀመሪያ አስበሽ ስለሆነ የምትወስኚው በወሰንሽ ውሳኔ ጸጸት የሚባል ነገር አይኖረውም ማለት ነው። ወደ ጠየቅሽን ጥያቄ ስመጣ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው የሚል ጥቅስ አለ። አሁን ክርስቲያኖች የምንጠይቃቸው ጥያቄ አምላክ ontologically ምንድን ነው? ሳራ ላንቺ ምንድን ነው? አምላክ ምንድን ነው? ፈጣሪ ምንድን ነው ላንቺ? ለምሳሌ እኔ ሰው ነኝ፣ ገባሽ? የፈጠረሽ ፈጣሪ ምንድን ነው ተብለሽ ብትጠይቂ ምንድን ነው የምታየው?
የፈጠረሽ አምላክ ምንድን ነው ተብዬ ብጠይቅ በእኔ መረዳት ፈጣሪ ነው፣ አምላኬ ነው ብዬ ነው።
እኮ ምንድን ነው? አሁን ማን ነው አይደለም ያልኩሽ፣ ምንድን ነው ነው ያልኩሽ። ማን ነው ካልሽኝ ያህዌ፣ አላህ፣ እንደ ብርሃማ ምናምን ልትይኝ ትችያለሽ። ግን ምንድን ነው ነው ያልኩሽ የጠየኩሽ። Ontological question የጠየኩሽ። Ontologically ምንድን ነው ተብለሽ ብትጠይቂ አሁን በእኛ በኢስላም አሁን አላህ ምንድን ነው ተብሎ አንድ ሰው ቢጠይቀን አላህ አምላክ ነው፣ ኢላህ ነው ብለን ነው የምናምነው። እኔ ሰው ነኝ። ሚያው የምትለው ደግሞ ድመት ናት። ዋዋው የሚለው ደግሞ ውሻ ነው። ይሄ ምንድን ነው ተብለሽ ስትጠየቂ ontologically ነው እንትን የምትይው። ስለዚህ ፈጣሪ ምንድን ነው ከተባለ አምላክ ነው። አላህ ምንድን ነው? አምላክ ነው። እንደዛ ተብሎ ነው። ዮድ ሄ ቫቭ ሄ ያህዌ ምንድን ነው ሲባል አምላክ ነው ነው። ምንነቱ አምላክ ነው። ምንድን ነው? በምንነቱ የሚጋራው የለም። እኔ ምንነቴን የሚጋራው አሉ። ሳራ አለች፣ ኡስታዝ ጀማል አለ፣ ይስሐቅ አለ፣ ሀዊ አለች፣ ይጋራሉ። አንቺም ሰው ነሽ፣ እኔም ሰው ነኝ። ፈጣሪ ግን አንድ ነው። በምንነቱ የሚጋራው ምንም ነገር የለም። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ መንፈስ የሚለው ምንነት አይደለም፣ attribute ነው፣ ባህሪ ነው። ራሱ attribute የምንለው ነገር ወይም ደግሞ ሲፋ ነው። መንፈስ ማለት ረቂቅና ምጡቅ ማለት ነው ትርጉሙ እንጂ መላእክትም ዕብራውያን 1:14 ላይ መላእክት መናፍስት ናቸው። ራሱ መናፍስት የመንፈስ ብዙ ቁጥር ነው። ገብርኤል መንፈስ ነው፣ ሚካኤል መንፈስ ነው። ግን መንፈስ ነው ስለተባለ essence ኡ ከፈጣሪ ጋር አንድ ነው ማለት አይደለም። ስለዚህ ስለ attribute ነው የምናወራው፣ የ attribute ነው። የዕብራውያን ምዕራፍ 12 ቁጥር 29 ላይ እግዚአብሔር እሳት ነው ይላል። አንብበሽዋል እሱን ጥቅስ? እሳት ነው እያለ ይናገራል።
እግዚአብሔር እሳት ነው።
ምን ማለት ነው እሳት ነው ሲባል? ይሄ ፕላዝማ ነው፣ ጋዝ ነው፣ ወይም flame ነው፣ cool ነው እያለ ነው ያለው።
ያው እሳት ነው። አሁን ለምሳሌ ተዋጊ ነው፣ እሳት ነው፣ ከሰይፍ ይልቅ ስለታማ ነው ይባላል እና ኢየሱስ
እኮ እሳት ነው ሲባል ፈራጅ ነው ማለት ነው አይደል? እንጂ የሆነ መተርጎም አለበት። Attribute ነው አሁን እሳት ነው የተባለው እንጂ እሳት ማለት የእሱ essence አይደለም። ምክንያቱም እሳት ፍጡር ነው ስንመለከተው ፍጡር ነው፣ ራሱ የተፈጠረ ነገር ነው። እሳት ማለት የተፈጠረ ነገር ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 4 ላይ አምላክ ድንጋይ ነው ይላል፣ አለት ነው ይላል። Rock sedimentary rock ነው የሚባለው። ይሄ የምታየው rock ነገር ነው የተፈጠረው rock የሚባል ድንጋዩ ነው ስንል፣ አይ ድንጋይ ማለት መጠጊያ መሸሸጊያ ማለት ነው ትርጉሙ ትርጉም አለው። እዛ ጋ ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ሲባል መንፈስ የተፈጠረ ነገር ነው እኔ የማውቀው። ዘካርያስ 12:2 ላይ እንደዛ ነው። የሰው መንፈስ በውስጡ የሰራ ይላል። መንፈስ ማለት አካልን ሕያው ማድረጊያ ነው። አካላችን ሕያው የሚሆነው በመንፈስ ነው። ፈጣሪ እፍ ስላለ ያንን ነገር ያ የተነፋው ነገር እኛ ጋር መጥቶ የኛ identity የሚሆን ነገር ፍጡር ነው። ፍጡር እስከሆነ ድረስ ያንን ነው ወይ ማለት ነው ብለን ስንል አይደለም። ግን መንፈስ ማለት ትርጉሙ ረቂቅ ምጡቅ ማለት ነው። እንደዛ ከሆነ አላህ ረቂቅ ነው ምጡቅ ነው? አዎ። ሱረቱ አንዓም ምዕራፍ 6 ቁጥር 104 ላይ እንደዛ ነው የሚናገረው። እርሱ ረቂቅና ምጡቅ ነው፣ አይኖች እርሱን አያገኙትም። እርሱ አይኖቹን ሁሉ ያያል፣ አላህ ያያል፣ ግን አይኖች ግን ምን አይሉትም፣ አያገኙትም። ረቂቅና ምጡቅ ነው። ረቂቅ ማለት ምንድን ነው? የግዙፍ ተቃራኒ ነው። ግዙፍ አይደለም። Liquid፣ solid፣ gas እና ፕላዝማ አይደለም ፈጣሪ። አላህ እንደዛ አይደለም። እንደዛ ብለን አናምንም እኛ። እነ ምንድነው fluid ነገር አይደለም ፈጣሪ። ረቂቅ ነው፣ ምጡቅ ነው። የሚታይ የሚዳሰስ የሚጨበጥ ነገር አድርገን አይደለም እንትን የምንለው። ስለዚህ መንፈስ ነው ሲባል ረቂቅና ምጡቅ ነው ከሆነ of course አላህ ረቂቅ ነው፣ ምጡቅ ነው። እሱ ረቂቁ ነው ይላል ቁርአን። ረቂቁ ውስጥ አዋቂው ነው ይለዋል። ገባሽ? ፈጣሪ የት ነው የሚኖረው ብለሽ ካልሽ ደግሞ እኛ ደግሞ ምናምነው በቁርአንና በሐዲስ በመጣው መሰረት፣ ቁርአን ላይ ሰባት ቦታ በመጣው መሰረት ከአርሽ በላይ ነው ብለን ነው የምናምነው። ከአርሽ በላይ ነው ብለን ነው የምናምነው። አርሽ ማለት ዙፋን ማለት ነው። ትልቁ ፍጥረት በእኛ በሱረቱ ተውባ ምዕራፍ 9 ቁጥር 128 እና 129 ላይ የታላቁ አርሽ ጌታ ነው ይለዋል አላህ። የታላቁ ዙፋን ባለቤት ነው ወይም ደግሞ ጌታ ነው ይላል። ስለዚህ ፍጥረት የሚባለው ነገር ኢብኑ ከሲር ሲያስቀምጠው የሚጠናቀቀው አርሽ ላይ ነው። አርሽ ላይ ፍጥረት የሚባል time ም space ም ይጠናቀቃል። ከዛ በኋላ ፈጣሪ ደግሞ ከ time ም ከ space ም በላይ ሆኖ ይኖራል። በ time ውስጥ የለም። Past, present and future የሚባል ነገር፣ አሁናዊ፣ አላፊ፣ መጻኢ የሚባሉ ነገሮች ጊዜ አያካብበውም። እሱን በ place ውስጥ የለም፣ ራሱ በቦታ ውስጥ ወይም በመካን ውስጥ የለም። ቦታ ማለት width, length and height የምንለው ነገር የሚካበብ ነገር፣ እሱ ነገርን ሁሉ ያካበበ ነው። እሱ ከነገር ሁሉ በላይ ነው፣ ከፍጥረት በላይ ነው ብለን ነው የምናምነው። ግን ከፍጥረቱ ጋር contact አለው። በምን? በሲፋው፣ በ attribute ኡ፣ በባህሪያቱ ሁሉን ያያል፣ ሁሉን ይሰማል፣ ሁሉን ነገር ያውቃል። በሁሉ ነገር ላይ በመስራት ችሎታ አለው። ሁሉን ቻይ ነው። ይሄ ነው ትምህርታችን። በተረፈ በፍጥረቱ ውስጥ አለ ብለን አናምንም። ሽንት ቤት አለ፣ እንትን ውስጥ አለ፣ ሲኦል ውስጥ አለ፣ ምናምን ሴት ማህፀን ውስጥ አለ ብለን አናምንም። ያ ትምህርት pantheism ነው የሚባለው። የሂንዱ እንደውም የመጀመሪያ original ትምህርትም አልነበረም እሱ። እነ ኡፓኒሻድ መጽሐፍ ውስጥ ነው የተጀመሩት መጀመሪያ። ከዛ ወደ ግሪክ ገባ pantheism የሚባለው ትምህርት። ከዛ ቀጠለና ካባላ ውስጥ አይሁድ ውስጥ ገባ። ከዛ በኋላ Christianity ውስጥ ገባ። Christianity ውስጥም ፈጣሪ በሁሉ ነገር ውስጥ አለ ሲባል በ attribute ነው። Essential attribute ሳይሆን፣ essential property ሳይሆን accidental property ነው ብለው። በነገራችን ላይ ኦርቶዶክስ፣ ካቶሊክና አይሁዳያኖች የሚያምኑት እንደኛ ነው። ፈጣሪ transcendent ነው ተብሎ የሚታመነው ከ time ና ከ space ውጭ ነው ተብሎ ነው የሚታመነው። ከፍጥረቱ ጋር ግን contact አለው። በምኑ? በ attribute ኡ ተብሎ ነው የሚታመነው። ኢነርጊያ እና ኡሲያ ይባላል። እነሱ በኡሲያ ከፍጥረት በላይ ነው። በእንትን ደግሞ በማን ነው በኢነርጊያ ደግሞ በኡሲያ ከፍጥረት በላይ ነው። በኢነርጊያ ደግሞ በ essence ከፍጥረት በላይ ነው። በ attribute ደረጃ ደግሞ ከኛ ጋር ነው ብለው ያምናሉ እነሱ ማለት ነው። እኛም እንደዛ ብለን እናምናለን። ከደም ጋናችን ይልቅ ለእኛ አላህ ቅርብ ነው። በምኑ? በእውቀቱ፣ በመስማት፣ በማየት፣ በችሎታው፣ በ attribute ኡ በአጠቃላይ ማለት ነው። ይሄ ነው ትምህርታችን። እዚህ ጋር በጥያቄ መልስ ላይ እክል ካጋጠመሽ ዳጎስ ያለ መልስ ሰጥሻለሁ ኢንሻአላህ።
Okay፣ እንግዲህ ዋሂድ፣ ሰው በእናንተ አስተምሮ ወይ ደግሞ በቅዱስ ቁርአን አስተምሮ ፈጣሪ ከሁሉም በላይ ነው፣ ከነገሮች በላይ ነው። ግን ከኛ ጋር connect አለው። እሱም በባህሪ ነው እንጂ በመንፈስ ቅዱስ እኛ ውስጥ በልባችን ውስጥ ልክ ፕሮቴስታንቶች እንደሚሉት አምላክ መንፈስ ነው፣ መገኛውን በልብ ነው አይደለም ነው።
ልብም አዎ፣ ልብም የአላህ ንግስና መቀመጫ ነው ብለን ነው ምናምን። የአላህ ንግስናው ያላህ እንትን ነው ራሱ፣ ያላህ sign ነው ራሱ። ልባችን የኢማን መቀመጫው ነው ብለን እናምናለን። ቀልብ የሚባለው የተከበረ ነገር ነው። የሰው ቀልቡ ከተስተካከለ አካልም ይስተካከላል ብለን እናምናለን። ቀልብ የኢማን መቀመጫ ነው። አዎ። የልባችን ንጉስ አላህ ነው። አዎ እናምናለን። ንግስናው ምልክትና መገለጫ ነው ቀልባችን። ነገር ግን አላህ በልባችን ውስጥ በ essence ደረጃ አለ ብለን አናምንም። በ essence ደረጃ ያለው ከፍጥረት በላይ ነው። እሱ ከፍጥረት ውጪ ነው ያለው፣ ከፍጥረት በላይ ነው ያለው። እሱ ከፍጥረታቱ ጋር contact አለው ራሱ። ልብ ደግሞ special ቦታ ነው ለሱ። Special ቦታ የኢማን መቀመጫ ነው፣ የአኽላስ መቀመጫ ነው፣ የሂሳብ መቀመጫ ነው፣ የተወኩል መቀመጫ ነው፣ ኢባደቱል ቀውልያ የሚባሉት በአጠቃላይ እዛ ናቸው ያሉት። ኢማን፣ ኢልም ምናምን የመሳሰሉ ነገሮች ያሉበት ነገር ነው። እና ልብ ደግሞ ትልቅ ነገር ነው። ልብ ደግሞ ከተሰተረ አካል ራሱ ይሰተራል ማለት ነው። አካል እኮ normally control የምናደርገው ከውስጥ ያለው ነገር ነው። ወደፊት ኢንሻአላህ ጊዜ ሲኖረን ቀልብ የሚባለውን ነገር፣ ፉአድ የሚባለውን፣ እንደገና ደግሞ ይሄ ምንድነው ዳሚር የሚባል አለ፣ ህሊና ምንድነው፣ አቀል ምንድነው፣ አይምሮ ምንድነው የሚለው ነገር በስፋት አስተምርሻለሁ ኢንሻአላህ፣ አሳውቅሻለሁ። በኢስላም ያለውን ምልከታ psychological nature ኣችንን፣ pneumatological nature ኣችንን፣ አጠቃላይ physiological nature ኣችንን ሰው የአንትሮፖሎጂ የሚባል ትምህርት አለ። እሱም በሰፊው አሳይሻለሁ። ግን አሁን ለጥያቄሽ እንዲሁ ለረሃብ ማስታገሻ እንዲሆንሽ የተወሰነ የተወሰነ እየሰጠሁሽ ነው ያለሁት ማለት ነው። ይህን ይመስላል ስለ ቀልብ የጠየቅሽኝ።
Okay፣ አመሰግናለሁ። ግልጽ ነው። ግን እዚች ጋር ትንሽዬ አንዳንድ ቃላቶች ከቁርአን እኔ ትርጉማቸውን ስለማላውቀው አላህ ከኛ ጋር በመንፈስ አይኖርም፣ ግን ኢማም ልብ የኢማም መቀመጫ ነው። ኢማም እና ያልካቸው
እምነት፣ ኢማን ማለት እምነት ማለት ነው። እምነት ማለት የእምነት መቀመጫ ነው። ተወኩል ማለት ደግሞ በአላህ ላይ መመኪያ የምታደርጊው ነገር፣ መሀባ ማለት ደግሞ ፍቅር፣ ያላህ ፍቅር መቀመጫው ነው። ሌሎችም ሌሎችም ነገሮች attribute ኦች አሉ። እነዚያን ነገሮች ምንላቸው ነገሮች አሉ እና ልብ በጣም ትልቅ ነገር ነው እኛ ጋር ቦታው። የሰው ልጅ በሂጃብ ከምን ከመሰተሩ በፊት መጀመሪያ መሰተር ያለበት ቀልብ ነው። ጦሃራ ስናደርግ ደግሞ የንጽህና ሲባል መጀመሪያ የልብ ንጽህና ነው። ቀልብያ ነው መጀመሪያ የሚቀድመው በእኛ ቀልብያ፣ ከዛ ቀውልያ፣ ከዛ አመልያ። ልብ የመጀመሪያው፣ ከዛ በኋላ አንደበት፣ ከዛ በኋላ ነው አካላዊ የሆኑ ነገሮች ወደ ድርጊት። ዋናው ቀልብ ነው። ቀልብ ነገር ቀልብ ወይም ልብ የሚባለው ቀልብ በአረብኛ ነው። በአማርኛ ልብ የምንለው ነገር ማለት ነው። Heart በእንግሊዝኛ የምንለው እሱ ከተስተካከለ ሌሎቹ ነገሮች በአጠቃላይ የተስተካከሉ ይመጣሉ። ስትር የሚያደርገው እሱ ነው። እሱ ስትር ካደረገ እንትን ይላል ማለት ነው። እና ያንን ነው እኛ የምንለው ትልቁ ነገር ቀልብ ነው። መጨረሻ ላይም ከአተምና ከሞለኪውል decompose ያደረገው አካላችን decompose ሲያደርግ ወደ አላህ የሚመለሰው ሩሃችን ነው፣ መንፈሳችን ነው።
Okay። ሌላው ነገር ደግሞ እኔን confuse አሁን ይሄ አላህ መንፈስ አይደለም ያልከው ቆንጆ መልስ ሰጥተኸኛል። ሌላው እኔን confuse ያደረገኝ ነገር ደግሞ ምንድን ነው፣ ያው ከ journey አንጻር ያው ፕሮቴስታንት እምነት ውስጥ አሳልፈ ስለመጣ በዛ መንፈስ ቅዱስ በስፋት practice ያደርጉታል። በዛ journey ነው አልፌ የመጣው። ሲጸልዩ መንፈስ ቅዱስ ነው፣ ሲሰብኩ መንፈስ ቅዱስ ነው፣ በመንፈስ ቅዱስ ተመላለሱ ነው የሚሉት። ኢየሱስ መንፈስ ነው፣ አምላክ መንፈስ ነው፣ ሶስቱ ስላሴዎችም ዞሮ ዞሮ መንፈስ ነው ነው የሚሉ። እኔ ኢየሱስን እወደዋለሁ ከተጫንኩበት ፕሮግራም የተነሳ፣ ነገር ግን even Bible ን አላነብም ስለመሞቱ፣ ለእኔ ስለመሞቱ፣ ስለመሰቀሉ፣ ስለመሰቃየቱ፣ አምላክ ለእኔ ብሎ ዋጋ እንዲከፍል ስለማድረጉ አላምንበትም። ነገር ግን በእናንተ አስተምሮ ኢሳ ወይ ኢየሱስ ምን አይነት ቦታ ነው ያለው?
በእኛ ያው ontological እና metaphysical ነው ኢየሱስ የምናየው። Ontologically ሰው ነው። ከሰው ያለፈ ነገር የለውም። መልአክም አይደለም፣ አምላክም አይደለም። ሰው ነው። በዛ ሰውነቱ አፈጣጠሩ ከድንግል ማርያም ማህፀን የተገኘ ነው። ያለ አባት የተገኘ ነው። ያለ ዘርአ ብእሲ፣ ያለ ወንድ ዘር የተገኘ ነው። አምላክ አደምን ፈጥሮ ከአደም ከጎን አጥንት ወስዶ ሰው ማድረግ የቻለ አምላክ ከዛ በኋላ ደግሞ ድንግል ማርያም ማህፀን ውስጥ ያለውን እንቁላል sperm cell ሳይኖረው ሰው ማድረግ ችሏል። እንደዛ ብለን ነው የምናምነው። አራት አይነት አፈጣጠሮች አሉ ሰው የመጣበት። የመጀመሪያው ካለ ወንድ ካለ ሴት የተፈጠረ ሰው አለ፣ አዳም የሚባል ያለ ወንድ ያለ ሴት የተፈጠረ አለ። የእሱ ተቃራኒ ደግሞ አለ፣ ከወንድና ከሴት የተፈጠረን። ሱረት ሁጁራት ምዕራፍ 49 ቁጥር 13 ላይ ከወንድና ከሴት ፈጠርናችሁ ይላል። እኛ የአደም ተቃራኒ ነን፣ ከወንድና ከሴት ነው የመጣ ነው። ሐዋን ደግሞ ስትመለከቻት ደግሞ ከወንድ ነው የተፈጠረችው፣ ግን ያለ ሴት ነው የተፈጠረችው። አሁን የሐዋ ተቃራኒ ይጠበቅ ነበረ። ምን የሚሆን እስቲ ጻፉልኝ ያጀማ፣ ምን ይጠበቃል? ሐዋ ከወንድ ያለ ሴት ከሆነች የሚጠበቀው የእሷ ተቃራኒ ንገረኝ እስቲ ሳራ። የሐዋ ተቃራኒ።
ሀዋ ከወንድ ከተፈጠረች
ከወንድ ያለ ሴት ከተፈጠረች የሐዋ ተቃራኒ እስቲ ጠብቂ። ከሴት ያለ ምን? ከሴት ያለ ወንድ። በቃ ስለዚህ ያ ነገር ነው የሆነው። Ontologically ሰው ነው ብለን ነው የምናምነው። Metaphysically ግን ከኛ ይለያል።
የሚለየው በምንድን ነው? እሱ መሲህ ነው። አይሁዶች የሚጠብቁት መሲህ ነው፣ መልእክተኛ ነው፣ ነብይ ነው፣ የአላህ ባሪያ ነው። በዚህ የተነሳ ከዚህ ረገድ አንጻር ከሰዎች metaphysically ይለያል ማለት ነው። ነብይ ነው፣ አላህ ይወደዋል፣ ያከብረዋል። ስለዚህ መሲህ ነው። እንደገና ደግሞ እሱ አርጓል፣ ወደፊት ደግሞ ይመጣል ብለን እናምናለን። ይሄ ነው ያለው የኛ ontological ም metaphysical ም በአጭሩ ከብዙ በጥቂቱ በአንድ አረፍተ ነገር ይህን ይመስላል። እዚህ ላይ ያልገባሽ ነገር ካለ ስለ መሲሁ አንዳንድ ነገሮች መጠየቅ ትችላለሽ ማለት ነው። ደረጃው ይሄ ነው።
Okay፣ የአፈጣጠሩን ደረጃ በዚህ መልክ ተነገርከኝ። ሌላው ግራ የተጋባውበት ነገር ምንድን ነው? በቅዱስ ቁርአንም እንደዚህ ቦታ ተተሰጠው ከሴት መወለዱን ቅዱስ ቁርአን ታስተማረ፣ በምድር ላይ እንደቆየ፣ ከነቢያቶች አንዱ እንደሆነ፣ እንዳረገም እንደሚመጣም በቅዱስ ቁርአን አስተምሯል አይደል? ይመጣል ተብሎ ይጠበቃል።
በቁርአንና በሐዲስ አዎ፣ ይመጣል። ኢንሻአላህ አላህ ያምጣው።
Okay so yeah፣ እንደዚህ ተብሎ ከታመነ እኔ ደግሞ ይሄንን ምንድን ነው ይህን ያክል ቦታ በቅዱስ ቁርአን ላይ ኢየሱስ ቦታ ካለው አረገ ከሆነ ስጋ ለባሽ አያርግም ነው የእኔ ጥያቄ።
ይመጣል ወደፊት።
So መንፈስ ቢሆን ነው። So ፕሮቴስታንቶች የሚሉት ኢየሱስ መንፈስ ነው። So መንፈስ የሆነ ነገር ነው የሚያርገው፣ ስጋ ለባሽ እንዴት ሊያርግ ይችላል ነው። እኔ ደግሞ ስለዚህ ያርጋል ከሆነ መልሱ so ኢየሱስ መንፈስ ነው ብዬ ነው። ይሄ ነው የተወዛገበብኝ እኔ።
አዎ፣ ግን አንድ ነገር ለማድረግ መንፈስ መሆን አለበት የሚለውን ሸርጥ ወይም መስፈርት ከየት ነው ያገኘሽው? ከ Bible ና ከቁርአን ይኖር ይሆን ወይስ በሳይንስም? ለምሳሌ mass rest ኡ አንድ ነገር ዜሮ ሲሆን እኮ ወደ ላይ መነሳት ይችላል። Plane ም ማየት ትችያለሽ። የ aerodynamic law ዎችን ማየት ትችያለሽ። በ eagle ላይ በ plane አሰራርም ማየት ትችያለሽ። ጀቶችን ማየት ትችያለሽ። Physical ናቸው፣ ግን ወደ ላይ መውጣት ይችላሉ። ስለዚህ አንድ ነገር mass rest ኡ ዜሮ ከሆነ ወደ ላይ መሄድ ይችላል የሚለው scientifically ም ነው አንድ፣ biblical ም ላይ ስትመለከች ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስ ወደ ሰማይ አረገ ይላል አይልም?
አይ ብዙም መጽሐፍ interest የለኝም እርግጠኛ
አይ ይላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ማለት ነው። በእኛም ደግሞ ኢድሪስ የሚባል ነብይ አለ ያረገ። ሱረቱ መርየም ምዕራፍ 19 ቁጥር 56 እና 57 ላይ በመጽሐፍ ውስጥ ኢድሪስን አውሳ ይላል። ኢድሪስ ማለት አስተማሪ ማለት ነው በአረብኛ ኢድሪስ የሚባለው ማለት ነው። በሐዲስ ምንድን ነው ኻኖክ ነው ስሙ ጠፋኝ። ሄኖክ የሚባለው ወይም በአረብኛ አንድ ስም ነበረው ራሱ ሄኖክ ይባላል በእኛ ማለት ነው። Anyway የአረብኛው ጠፋኝ እና እንደዛ ይባላል። እሱ ለምሳሌ አድርጓል። በመጽሐፍ ውስጥ ሄኖክ ኢድሪስን አውሳ መልእክተኛ ማን ነው ነብይ ነበረ፣ ወደ ከፍተኛ ስፍራ አነሳ ነው ይላል አለ ወደ ሰማይ አድርጓል። I think ረሱል ሰለላሁ ዐለይሂ ወሰለም ሌሊቱ ኢስራ ወል ሚራጅ ላይ አግኝተውታል ራሱ ማለት ነው። እና ከዛ አንጻር አድርጓል። ለምሳሌ ኢድሪስ የሚባለው ያረገ አለ በኢስላም። ስለዚህ ማድረግ አንድ ነገር መንፈስ መሆን አለበት የሚል ሸርጥ የለም። Bible ላይም የለም፣ ቁርአን ላይም የለም፣ ሐዲስ ላይም የለም። ከዛም ባሻገር ደግሞ scientifically ም አይደለም። እንግዲህ ከየትኛው የትኛውን ስታንዳርድ ይዤ ነው መንፈስ መሆን አለበት አንድ ነገር ለማድረግ የሚለውን ብፈልገው ላላገኝ እችላለሁ። እና ምናልባት እንትን እንዳይሆን speculation እንዳይሆን ያንቺ እንትን ማለት ነው የራስሽ የፈጠረብሽ።
Okay። እዚህ ጋር ቁርአንንም ቅዱስ ቁርአንንም ለማንበብ ሞክሬያለሁ። Physical የሆነ መጽሐፍ ባላገኝም ከስልክ ላይ download አድርጌ ለማንበብ እየሞከርኩኝ ነው። More መጽሐፍ ቅዱስ ከማነብ ቁርአንን ማንበብ ፍላጎት አለኝ። ምክንያቱም አንድ አምላክ በሚለው እስማማለሁ ማለት ነው። አሁን እንዴት journey ው ራሱ እንዳናምን አደረገን። እዛ ጋር የመጣሁበት የዛ ጋር በኦርቶዶክስ እምነት በቆየሁበት ጊዜ በዛ በጽላቱ በታቦቱ ያለው ከኔ በቀር ከኔ ከአንድ አምላክ ውጭ ማንንም አታምልክ ነው የሚለው ማለት ነው። እና ታቦት ሲወርድ ነገሰ፣ የዓመት ክብረ በዓል ነገሰ ምናምን ብለው ያንን ይዘው ተሸክመው ወርደው ተሸክመው ይወጣሉ ምናምን። ግን ስራቸው ሌላ ነው። ተረት ተረት ነው፣ ገድላት ነው ምናምን የማርያም ምናምን ነገር ነው የሚወራ ምናምን። እና እዛ ጋ ያለው ነገር ሌላ ነው፣ እነሱ ደግሞ የሚያደርጉት ሌላ ነው። እና ያ trauma ነገር በቀላሉ ሰዎች የሰጡንን እንድናምን አያደርገንም ማለት ነው። አላደረገኝም።
ስለዚህ
ኢንሻአላህ።
እኔ አሁን እንዴት ነው፣ ለምንድን ነው ታዲያ ሰዎች ፕሮቴስታንቶች ለምንድን ነው በአንድነትና በሶስትነት የሚያምኑ? ለምን በኢየሱስ ክርስቶስ ነቢይነት በአንድ ፈጣሪነት ለምን አያምኑ? ችግሩ ምን ጋ ነው?
ያው ትምህርታቸው ነው። እነሱ በ1517 ላይ ማርቲን ሉተር ሲነሳ reforming ማለት ተሐድሶ የሚባለውን ነገር ሲጀምሩ አብረው ያላደሱት ነገር ብዙ ነገሮች አሉ። ማርቲን ሉተር እንደውም እነ ዝዊንግሊ ምናምን ይሻላሉ እኮ። ማርቲን ሉተር እንደውም ከኦርቶዶክስ የሚለየው ወደ ማርያም ወደ ምናምን አይጸለይም እንጂ ማርያም አማላጅ መሆኗን ያምናል። ማለትም ማርያም ታማልዳለች። ማርያም ድንግል ሆና ነው የሞተችው። የሕፃናት ጥምቀት ይቀበላል። ቅዱስ ቁርባን real እንትን አለው። ምንድነው presence of ማነው real ምንድነው mode of being አለው ብሎ ያምናል። Mode of being ምንድን ነው? የሆነ mode of presence የሚባል ነገር አለው የስጋና ደሙ ምናምን ብሎ ያምናል። ተለወጠ transubstantial እንደሚባለው እንደ ካቶሊክ ባይሆንም ትምህርቱ እና ብዙ ነገሩ እንትን ነው እና ሲያድሱ ከዛው ነው ይዘውት የመጡት። ምንም ያደሱት ነገር የለም። አብዛኛውን ነገር አልለወጡም። እነሱ ምናልባት የምንኩስና ምነና ብሕትውና ምናምን የሚባለው ነገር ትቶት ሊሆን ይችላል። ነገር ዋናው ነገር አሁን ለምሳሌ ትልቁ ነገር ድንግል ማርያም ማህፀን ውስጥ ፍጹም ሰው አለ የተፈጠረ ሙሉ ማንነትና ማንነት ምንነት ያለው የሰው ማንነትና ምንነት ያለው አለ። ያ ሰው በአንድ ወቅት መለኮት መጣና ለዛውም እግዚአብሔር ወልድ የሚባል መለኮት መጣና ከእሱ ጋር አብሮ አንድ በመሆን እያስመለከ ነው ያለው። ከኔ በቀር ሌላ አምላክ አታምልክ እያለ ሲናገር የነበረው አምላክ እነ አብርሃም እነ ይስሐቅ እና ያዕቆብ ሳያመልኩት ከጊዜ በኋላ ግን ያንን ፍጡር ሰዎች እያመለኩት ነው ያሉት። ለምን? መለኮት ስለተዋህደው ከመለኮት ጋር አንድ ስለሆነ ይላሉ። ያ ሙሉ ሰው ድንግል ማርያም ማህፀን ውስጥ የተፈጠረውን ሰው በአንድ ወቅት የለም፣ ከጊዜ በኋላ የመጣ ነው። ግን እግዚአብሔር ወልድ የሚባለው ሲመጣ እግዚአብሔር አብ የሚባለውና እግዚአብሔር መንፈስ ቅዱስ የሚለው ተባብረው ያንን ሰው እንዲፈጠር አደረጉት። እግዚአብሔር አብ ፈጠረው። እግዚአብሔር መንፈስ ቅዱስ ደግሞ እዛ አሰራር ውስጥ ሲሳተፍ ነበረ። ሶስቱ አሉ አይደል? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ከዛ እግዚአብሔር ወልድ የሚባለው አሁን ይሄ ድንግል ማርያም ማህፀን ውስጥ ያለውን ሰው ማን የፈጠረው ብለሽ ጠይቂያቸው እግዚአብሔር አብ ይሉሻል። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ አልፈጠሩትም። አዎ ፈጣሪ የተፈጠረ ነገር ሁሉ ፈጣሪ ከሆነ ፈጣሪ ሆኖ ግን ያልፈጠረው ፍጡር አለ። ድንግል ማርያም ማህፀን ውስጥ የነበረውን ሰው ያልፈጠሩት ሁለት ፈጣሪዎች አሉ የቀሩ ማናማ? እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባሉ። የፈጠረው እግዚአብሔር አብ ብቻ ነው። ከዛ በኋላ ይሄ ድንግል ማርያም ማህፀን ውስጥ የነበረው ምድር ላይ ያለ ፈጣሪን ያመልካል። ማንም ብቻ ሲያመልክ እንደነበረ ታውቂያለሽ? ገምቺ እስቲ። እግዚአብሔር አብ የሚባለውን ብቻ ነው ሲያመልክ የነበረው። እግዚአብሔር ወልድን አያመልክም፣ ያው ራሱ ስለሆነ ብለው ስለሚያምኑ መጥቶ ስጋ ስለተዋህደው። ከዛ ደግሞ አንድ አለ የቀረ የማይመለክ ሁሌ የሚረሳ ምናምን ነገር ራሱን ለምንድን ነው ያላመለከው ስትያቸው፣ አይ እሱ ራሱን ዝቅ አድርጓል። እሺ መንፈስ ቅዱስ የሚባለውስ ሁሌ በቃ የሚመለከው ያኛውን ነው ሲያመልከው፣ ፈጠረኝም አምላኬም ምን ምንም ሲል ያንን ብቻ ነው አንዱን ብቻ ነው ሲል ነበር። እና ይሄኛው መጥቶ ስጋ ሲለብስ ድንግል ማርያም ማህፀን ውስጥ process ሲያደርግ ሁለት የቀሩ አሉ፣ ራሱ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ። ይሄኛው ሲሞትም እነሱ እንደሚሉት 3 ቀንና 3 ሌሊት ዓለምን run ሲያደርጉ ሲቆጣጠሩ የነበሩ ደግሞ ሁለት አሉ የቀሩ፣ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ፣ በእንግሊዝኛ God the Father እና God the Holy Spirit የሚባሉ አሉ። God the Son የሚባለው ነው መጥቶ የሞተው በተለየ አካሉ በእነሱ ትምህርት ማለት ነው። እና የቀረ አለ ራሱ ሰው ያልሆነ አምላክ አለ፣ ሰው የሆነ አምላክ አለ። እንደ ሩቅ ሳትሄጂ አብና ወልድ ማለት ሰው የሆነ አምላክና ሰው ያልሆነ አምላክ አለ፣ የሞተ አምላክና ያልሞተ አምላክ አለ። ከዛ ተመልሰው ደግሞ አምላክ አንድ ነው ይሉሻል። Confused ነው ራሱ የሚያደርጉት። እና ብዙ ነገሮች አሉ። ራሱ ድንግል ማርያም ማህፀን ውስጥ የነበረው ሙሉ ሰው ለዛ ለአብ ምኑ ነው እስቲ ልጁ ነው ይሉሻል። የባህሪ ልጁ ነው ወይ የጸጋ ልጁ ነው ብለሽ ጠይቂያቸው። የባህሪ ልጁ ነው ካሉሽ ከእሱ አልተገኘም፣ ከአብ አልተገኘም፣ ከማርያም ነው የተገኘው። የጸጋ ልጅ ነው ካሉሽ ደግሞ አብ ሁለት ልጅ አለው። ዓለም ሳይፈጠር ያለ እናት የወለደው ልጅ አለው። ማርያም ማህፀን ውስጥ ደግሞ ማርያም የወለደችው ልጅ አለው፣ የጸጋ ልጅ አለው፣ ሁለት ልጅ አለው። አያስኬድም። ድንግል ማርያም ማህፀን ውስጥ ድንግል ማርያም ደግሞ አምላክን ወልዳለች ይሉሻል። እና አምላክ ለማርያም ልጇ ነው? አዎ። የባህሪ ልጇ ነው ወይስ የጸጋ? አንዳንዶቹ ደንግጠው አይ የባህሪ አይደለም ከእሷ አልተገኘም፣ አምላክነት ከእሷ አይገኝም፣ የጸጋ ልጇ ነው። ስለዚህ ማርያም ሁለት ልጅ አላት። ከራሷ ከአብራኳ የተገኘ የባህሪ ልጇና ከአብ የተገኘ ደግሞ የጸጋ ልጅ አላት ማለት ነው።
አይ የባህሪ ልጇ ነው ደግሞ ካሉሽ፣ እንዴት የባህሪ ልጇ ከሆነ ከእሷ የተገኘው ነገር አለ ወይ? በቃ እንደዚህ ሲወዛገቡ ነው የሚኖሩት። ሰላም የላቸውም። ለዛ እኮ ነው ሰላም የሌለው ሰው ከክርስትና እየለቀቀ ፍትልክ እያለ ወደ ኢስላም የሚመጣው። አንዳንዱ ግራ ሲገባ ደግሞ atheist ይሆናል። በቃ በምንም ነገር አላምንም፣ አርፌ በቃ ልቀመጥ፣ በቃ ሃይማኖት ነገር ጊዜ ማቃጠል እንጂ ትርፍ የለውም ይላል። ሃይማኖት ማለት አሲድ ነው ይላል። ሃይማኖት ማለት መርዝ ነው። ሃይማኖት ማለት የማደንዘዣ እጽ ነው ምናምን የሚሉ ሰዎች አሉ። ልክ ዲኑል ኢስላም ሲሰሙ አሃ ይላሉ። እንዴ እኛ እስከዛሬ ድረስ የት ነበረ ምናምን ነገር ይላሉ። ስለዚህ ምንድን ነው ጊዜ ሰተሽ ማጥናት የምትችይው ነገሮች ናቸው። ፕሮቴስታንት አብዛኛውን ይቅርታ አድርግልኝ እንግዲህ ፕሮቴስታንት እዚህ ስለሚኖሩ disrespect ላለማድረግ፣ ፕሮቴስታንት አውሮፓ ውስጥ አጥፍቶ ጠፊ ነው የሚታወቀው። አጥፍቶ ጠፊ ታውቂያለሽ? ሰዎች ራሳቸውን አጥፍተው ከዛ በኋላ ራሳቸውን የሚያጠፉ ሰዎች አሉ። አውሮፓ ላይ አሁን 65% ኡ atheist ነው። Atheist የነበረው በአንድ ወቅት ጥንት ስትመለከች ካቶሊክ ነበር ህዝቡ። ፕሮቴስታንት መጣና በጦርነትም በምንም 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 አድርጎ dominate አደረገው ከሮም በስተቀር፣ ከጣሊያን በስተቀር ማለት ነው። ሌላውን እንዳለ በጣም ትልቅ ቁጥር ነበር፣ 65% ነበሩ። 65% ኡ ካቶሊክን እንደዛ ለውጦ ምን ብሎ ካቶሊክን ድምስስ አድርጎ መጨረሻ ላይ ምን አደረገው? ራሱ ጠፋ። አሁን እንደዛ የነበሩት ፕሮቴስታንቶች አሁን atheist ሆነዋል፣ agnostic ሆነዋል። በአሁኑ ሰዓት አውሮፓ ላይ 65% ነው የምነግርሽ ጥናት። ኢትዮጵያም እንደዛ አይነት ነገር ነው የሚያጋጥማት። Charismatic ቀውሱ በጣም አደጋ ነው ያለው። ከ evangelical ወደ charismatic ወደ Pentecostal movement በጣም በአደጋ ውስጥ ነው ያለው። ብዙ ሰዎች ስጋት አለው። ፕሮቴስታንት አወዳደቁ አያምርም ኢትዮጵያ ውስጥ እየተባለ ነው። Collapse ማድረጉ አይቀርም። ግን ምን አድርጎ ነው? አጥፍቶ ጠፊ ነው የሚሆነው። ኦርቶዶክስን አጥፍቶ መጨረሻ ላይ ይጠፋል ራሱ ማለት ነው። እመኚኝ ኦርቶዶክስ እድሜ አይኖረውም። በፕሮቴስታንት በአሁኑ ፍጥነቱ ሰው ወደ ፕሮቴስታንት እየሄደ ነው ያለው። መጨረሻ ላይ ፕሮቴስታንት ደግሞ አወዳደቁ እያማረ አይደለም። ሐሰተኞች ነቢያት በመካከላቸው አሉ። ናይጄሪያ እየሄዱ ከመተት ጋር የተያያዘ ነገር አለው። ሱዳን እየሄዱ ከመተት ጋር ነገር አለው። ፈውስ ላይ ነው የሚያተኩሩት ምናምን። ትምህርት የለም፣ እውቀት የለም፣ ምንም ነገር የሚያውቁት ነገር የለም። Even ስለ ስላሴ ብጠይቃቸው ምንም የሚያውቁት ነገር የለም። እና ለዚች ምድር፣ ለዚች ለኢትዮጵያ ምድር አሁን ላለንበት problem መፍትሄ የሚሆነው ዲኑል ኢስላም ነው። ለዛ ነው ሰዎችን ወደዛ የምንጠራው። ብዙዎች እየጎረፉ ነው ያሉት። ብዙዎች ግራ እየገባቸው ነው ያሉት። ብዙዎች ደግሞ እውነቱ እየገባቸውም ነው ያሉት። እና ከዛ አንጻር ነው ይሄ መንፈስ በልሳን መጸለይ ምናምን የሚባለው ነገር። ፕሮቴስታንት ሁሉ ጴንጤ አይደለም። ታውቂያለሽ አይደል? አዲስ ነገር ልንገርሽ፣ የእኛ ጥናት ፕሮቴስታንት ሁሉ ጴንጤ አይደለም። ለምሳሌ ማርቲን ሉተር ጴንጤ አልነበረም። ዝዊንግሊ ጴንጤ አልነበረም። ካልቪን ጴንጤ አልነበረም። እንደገና ደግሞ ያዕቆብ አርሜኒየስም ጴንጤ አልነበረም፣ ግን ፕሮቴስታንት ነበረ። ጴንጤነት የተጀመረው 1900 ላይ ነው። ምናልባት የምታውቂ ከሆነ charismatic በልሳን መጸለይ ምን ይባላል? የሚያምኑ ፔንቴኮስታል ይባላሉ። ምን ይባላሉ? በሌላ cessationist ሳይሆኑ continuationist ይባላሉ። እነሱ continuist ማለት ቀጥሎያውያን ይባላሉ። ተቋርጦውያን የሚባሉት ደግሞ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንት፣ classical ፕሮቴስታንት እንደዛ ነው ብለው የሚያምኑት። Even radical ፕሮቴስታንት እና ሜኖናይትም ሆነ Anabaptism ምናምን የመሳሰሉት ራሳቸው ዳግም መጥምቃውያን ምናምን የሚባሉት እነሱ ራሳቸው በልሳን መጸለይ አይቀበሉም ነበር። በልሳን መጸለይ አሁን ነው የመጣው። ራሱ የ Assembly of God ከሚባለው አሜሪካ ውስጥ ነው የተጀመረው። በልሳን መጸለይ ምናምን ትንቢት መናገር ምናምን ነገር፣ ከዛ በኋላ የመኮላተፍ፣ ከግድግዳ ጋር እንትን ማለት፣ ከወንበር ጋር መጋጨት፣ አረፋ የሚያስደፍቃቸው ነገር ልክ ጠንቋይ ቤት እኮ አለ ይሄ ነገር። Even ጴንጤ ሆነው ደግሞ ፕሮቴስታንት ያልሆኑ ጴንጤዎች አሉ። Only Jesus ይባላሉ እነሱ። United Pentecostal Church የሚባሉት ከፕሮቴስታንት ውስጥ የወጣ ከ charismatic movement ውስጥ ያለ በልሳን ይጸልያሉ፣ ትንቢት ይናገራሉ ምናምን፣ ግን Only Jesus ናቸው፣ በስላሴ አያምኑም። ጠንቋይ ቤትም ስትሄጂ እንደዚህ የሚያክለፈልፈው ነገር እንትና፣ ወደ ሂንዱ ስትሄጂ ደግሞ ተመሳሳይ ነገር በዚህ በልሳን የሚጸልዩ አሉ። ብራህማኒስቶች ይባላሉ እነሱ። እነሱ እንደውም ሙቱን ላይ ያስነሳሉ እየተባለ ነው ያለው። ስለዚህ ከዛ አንጻር ነው የሚታየው ነገር ያለው እንትን ያለው ይሄ በልሳን መጸለይ ምናምን። የልሳን simply language ነው፣ ቋንቋ ነው እንደ Bible ኡ ከሆነ። አሁን ያለው ግን መንተባተብ ነው። ይህ ምንም ቋንቋ እንትን የሌለ አንደኛ ቆሮንቶስ 14:6 ላይ እንደዛ ነው የሚናገረው። ቋንቋ የሌለው ሕዝብ የለም። ስለዚህ አንተ በልሳን ብትጸልይ ትርጉም ከሌለው ዝም ማለት ይሻላል ነው የሚለው። ለምን ለሚሰማው ሰው እንግዳ ነው የሚሆንበት። ጃፓንኛም ሊሆን ይችላል፣ አረብኛም ሊሆን ይችላል። የሆነ ነገር ትርጉም መኖር አለበት ተብሎ ነው የተባለው። ቋንቋ የሌለው ሕዝብ የለም ተብሏል እዛው ላይ።
ስለዚህ ቋንቋ ነው ልሳን። Simply ልሳን ማለት ቋንቋ ማለት ነው እንጂ ልሳን ማለት መንተባተብ አይደለም። እና charismatic ቀውስ ነው። የ Pentecostal movement ከመጣበት ጀምሮ ነው እንዲህ አይነት ነገሮች ያለው ፔንቴኮስታል የሚባል እንቅስቃሴ እና ከዛ አንጻር ነው። ፕሮቴስታንት በጣም አሁን ላይ የሾቀ ነው። ይቅርታ አድርጊልኝ፣ ይቅርታ ከታች የምትሰሙ ሰዎች ፕሮቴስታንቶች ትኖራላችሁ፣ እያያችሁት ነው። እኔ ከእናንተ ነው የምሰማው ብዙ ጊዜ ፕሮቴስታንት አደጋ ውስጥ ነው ያለው እያሉ ነው ያሉት መምህራኖቻቸው። Collapse ሊያደርግ ነው ኢትዮጵያ ውስጥ አካሄዱ በጣም የሚያስፈራ ነው ብሏል። አሁን ደግሞ እዩ ጩፋ ደግሞ የፔንቴኮስታል አብያተ ክርስቲያናት ህብረት I think ስራ አስኪያጅ ነው ምናምን ሆኖ ተመርጧል። ጉድ እየተባለ ነው ያለው። ስትመለከቻቸው በቃ እነሱም dominate እያደረጉ ነው። Evangelical ኡ እየጠፋ ነው ያለው። ያ የነበረው የእነ ቃለ ሕይወት የነ መሰረተ ክርስቶስ ኤሚኬስ የምትባለው የነ ሙሉ ወንጌል የነ እንትን ጨዋነታቸው ግብረ ገብነታቸው የአለባበስ ቅጥ ነበራቸው ያኔ። አሁን ቅጥ ያጣ አለባበስ ዘንጥ ለክርስቶስ የሚባሉ የሚደንሱት miniskirt የሚያደርጉት church እንትን እያሉ የጸሎት ፕሮግራም ላይ ቁጭ ብለው ልክ ሲንበረከኩ እንዳለ አካላቸው የሚታይ የውስጥ የውስጥ ልብሳቸው የሚታይ ምናምን generation ነው የመጣ። ወንድና ሴት አብረው የሚደባለቀው ነገር ድሮ ግብረ ገብ ናቸው ነበራቸው። መዝሙሩም ራሱ እኮ ቅጥ ነበረው ራሱ የሆነ እንትን አለ እነ ተስፋዬ ጋቢሶ ምናምን የሚዘምሩት መዝሙር በጣም የሚገርም ነው። Life ን ነበረ የሚዘምሩት የነበረው። የአሁኖቹ ግን በቃ ከዘፈን ላይ ከምን ላይ እየወሰዱ ጭፈራው ነው እንትኑ ነው በቃ night club ነው የሚመስለው። ስሜት ማርካት ብቻ ነው። ይህ ስሜታዊ የሆኑ ነገሮች emotional ነገር የሆነ ነገር ነው ያለው ቀርቷል። ፕሮቴስታንት በፊት እኛ ልጅ በነበርንበት ሰዓት ላይ ምነው ልጄ ጴንጤ በሆነ ይላሉ ሰዎች እንትን ሲሉ በጣም አስቸጋሪ ሰው ሲኖር እንደ በቃ ያ ጴንጤነት ነው ደህና የሚያደርገው ይባል ነበር። የአሁኑ ፕሮቴስታንት ተበላሽቷል። ሳራ እኔ የምነግርሽ እሱን ነው። በጣም collapse እያደረገ ነው ያለ በአጭር ጊዜ ውስጥ ነው እንደዚህ ፕሮቴስታንት በአጭር ጊዜ ውስጥ እንደዚህ ይወድቃል ብዬ አላስብም። አንድ ቀን እንደሚወድቅ ጥናቶች ያመላክታሉ፣ የውጭ ጽሁፎች ማለት ነው። ነገር ግን በዚህ መጠን ፕሮቴስታንት በአንዴ እንደዚህ በፍጥነት collapse ያደርጋል ተብሎ ማንም አላሰበውም። ዓለም ላይ ተይው ምንም እንትን የለውም። እንትን ውስጥ ነው የምነግርሽ፣ ኢትዮጵያ ውስጥ ያለው collapse እያደረገ ነው እና ኦርቶዶክስን እየቦረቦረ ነው ያለው። ጳጳሳት ሁላ ሳይቀሩ ምናምን ነገር ገብተውበታል እጃቸውን እንትን አለ powerful ነው። ነገር ግን የዛን ያህል ደግሞ ፕሮቴስታንት ግራ እየገባው ነው ሲያሉ። ስለዚህ ልንደርስለት ይገባል። ሙስሊሞች ማስተማር አለብን ስለ ዲናችን። ይህ ህዝብ ግራ ገብቶታል፣ ማረፍ አለበት። ላኢላሃ ኢለላህ የሚለውን ገመድ ይዞ ማረፍ አለበት። ነፍስ ለማሳረፍ ላኢላሃ ኢለላህ ብሎ አንድ ሰው ከጀሃነም ጉድጓድ አፋፍ ላይ ለሽርክ ቢዳ ምናምን የመሳሰሉት ነገሮችን መዳን የሚቻለው ላኢላሃ ኢለላህ በማለት ነው። Essential salvation ማለት ነው። እና ይሄን ለማለት ፈልጌ ነው። ኢንሻአላህ እንግዲህ ዛሬ የመታወቂያ ጊዜ ስለሆነ እንዲሁ ዝም ብሎ ጣል ጣል ነገር introduction ስለሆነ ብዙም እንትን ላልልሽ እችላለሁ። ግን እየቆየ specify እያደረግሽ ጥያቄዎች list out እያደረግሽ እየመጣሽ መማማር ነው ስራችን። ኢንሻአላህ እውቀት እንገበያለን። ውሳኔው ያንቺ ነው። ማንም በአንቺ ውሳኔ ላይ መጫን አይፈቀድለትም። ዲናችንም የሚለው ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን መልካም ዘለበትን ጨበጠ ያዘ ነው የሚለው አለ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይም እንደዛ ነው። የአላህን ገመድ አጥብቃችሁ ያዙ፣ የአላህን ዘለበት አጥብቃችሁ ያዙ አለ። ያ ምንድን ነው ገመዱ? ላኢላሃ ኢለላህ ነው። ከዛስ በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ነበራችኋል፣ ከእርሷም አዳናችሁ ይላል። አፋፍ አለው ጉድጓዱ ጀሃነም አፋፍ፣ ወደዛ የሚዳርገው አፋፉ ምንድን ነው? ሽርክ ነው። በአላህ ላይ ማጋራት ነው። ምንድን ነው አፋፉ ከተባለ ኩፍር ነው፣ ክህደት ነው። ምንድን ነው አፋፉ ከተባለ ቢድአ ነው። ቢድአ ማለት ፈጠራ፣ በአንተና በአምላክ መካከል አምላክ ያላለውን ነገር እያስገባ የምታደርገው ነገር ምንድን ነው አፋፉ ከተባለ ኒፋቅ ነው፣ ምንፍቅና ነው። እነዚህ ነገሮች ለዛ ከዛ ላይ ተንጠልጥሎ ሰው መውጣት የሚችለው ላኢላሃ ኢለላህ የሚለውን ገመድ ሲይዝ ነው። አንቺ ጉድጓድ አፋፍ ላይ ስትሆኚ ወደዛ እንዳትገቢ ገመድ ነው ምልክልሽ። ያላህ ገመድ የተባለው ከዛ አንጻር ነውና I think ብዙ ነገር አልበልሽ። ለዛሬ ለትውውቅ አንጻር ነው። ጥያቄ ካለሽ ወደ ጥያቄሽ እንሂድና ኢንሻአላህ ወደ
እሺ ወንድሜ፣ በጣም ጥሩ ማላውቃቸው ነገሮች ዳሰሳ እያደረግክልኝ ነው። ሌላው ነገር ደግሞ አንደኛ እንደዚህ ከስዕል አምልኮ የወጣሁበት ምክንያት ዋነኛው ምክንያት ምንድን ነው? የሆነ ጊዜ TikTok ስጠቀም ማርያም መጣች እና በጣም ቆንጆ እህት አለችኝ እና የሆነ filter ብትጠቀም እሷን ነው የምትመስለው፣ ዊግ ብታረግ ሜካፕ ብትጠቀም እሷን ነው የምትመስለው። እና እንዴት ሴትዮ እዚህ ምን ትሰራለች ምናምን ነገር አልኩኝ። Even ከዛ አስተምሮ ምናምን ነገር ስለወጣው ምናምን ከዛ ጓደኛ አንቺ እኮ ማርያም እኮ ናት ምናምን ነገር አለ። ይፈክሽ ይቺ ማርያም አይደለችም የኔት እኮ በቃ የኔት ራሱ ዊግ ብትለብስ ምናምን አሁን ተማርያም በምናምን ለያት እንደዚህ ሜካፕ አድርጋ ብትመጣ ምናምን I think ቁንጅናዋን አይተሻታል ብላ ምናምን ነገር ስላት እና በጣም ተሳለቀችብኝ ምናምን ነገር ማለት ነው። እና የሆነ ጊዜ ደግሞ ቤተክርስቲያን ላይ፣ ኦርቶዶክስ ላይ ማለት ነው፣ ያችኛዋ ማርያም ዘንባባ ያዘች ነበረች እና ያችን ቀይረናታል ይችን እናመጣን ምናምን ነገር ሲሉ ሰማው ማለት ነው። እና ይህን ያክል እንዴት በቃ ስዕል በዚህ ደረጃ እየቀያየሩ ሲያመጡ፣ አሁን ለምሳሌ ማርያም ከሌን ትመስላለች ምናምን ነገር ቢሉ ማን ነው proof የሚያደርገኝ? ለምሳሌ የኔ ራሱ ማርያምን ትመስላለች በመልክ ደረጃ ማለት ነው። ሜካፕ ትጥቅ ባለባብሷን እንደሷ ብታረግ ምናምን ነገር፣ ስለዚህ ምንድን ነው እየተካሄደ ምናምን ነገር የሚለው እሱ ነው ያስወጣኝ። አንዱ ሌላው ድራማ እንዳለው ነው ማለት ነው። ከዛ ወደ ፕሮቴስታንት ስንመጣ ደግሞ መጀመሪያ በአንድ አምላክ እንደሚያምኑ ሰማውኝና መጣው። ከዛ ሶስት አንድ እያሉ ያወዛግቡናል ማለት ነው። ከዛ እኔ አሁን የመጠየቅ የፈለግኩት እነሱ ምን ብዬ ጠየቅኩ አንድ ጊዜ ወላሂ እላለሁ እኔ ብዙ ጊዜ ማለት ነው። ወላሂ አትበይ ይሉኛል። እኔ በአንድ ፈጣሪ ነው የማምነው፣ ምን ችግር አለ ወላሂ የሚሉት? ይሄ የሙስሊሞች ቋንቋ ቢሆን ግን ዞሮ ዞሮ ወደ እንግሊዝኛ ስናመጣው "I swear to God፣ I swear to Allah" እንላለን። So እኔ ለአንተ ወንድሜ ዋሂድ መጠየቅ የምፈልገው እኔ በአንድ አምላክ ታመንኩኝ፣ አንድ ሰው ሻሃዳ ሳይዝ በአንድ አምላክ ነው የሚያምነው። "I swear to God" ወላሂ ቢል ምን ችግር አለው? ሻሃዳስ ምንድን ነው?
Okay፣ ጥሩ እመጣለሁ ማለት ነው። በስዕሉ ላይ ያቀረብሽው ነገር በጣም አሪፍ ነገር ነው። ታምረ ማርያም ላይ መቅደሙ ላይ፣ ዘውትር መቅደሙ ላይ ቁጥር 35 ገጽ 7 ላይ ስትመለከችው በስዕሏ ፊት ስገዱ ይላል። እስቲ ለማርያም ቢሆን okay, it's okay፣ ማርያም ናት ብለሽ ታስቢያለሽ። ለስዕሏ ስገዱ፣ ለስዕሏ ያልሰገደው ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ፣ በሰማይ ያሉ መላእክት ይደረግ ይሁን ይላሉ ይላል። ስዕል እኮ አይሰማም፣ አይለማም፣ አይናገርም፣ አይጋገርም። ራሱ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ጣዖትን ከማምለክ ሽሹ ነው የሚለው። ጣዖትን ማምለክ ለሚለው ቃል የገባው ቃል የተቀረጸ ምስል ማለት ነው። ኤዶሎን ነው የሚለው። ኤዶሎን ማለት ምስል ማለት ነው። የተቀረጸ ምስል ማለት ነው። ላትሪዮ ማለት አምልኮ ማለት ነው። ዘጸአት ምዕራፍ 20 ቁጥር 5 ላይ በላይ በሰማይ በታች በምድር ያለውን የማንኛውም የተቀረጸ ምስል አትስገድላቸው፣ አታምልካቸው ነው የሚለው። ዘጸአት ምዕራፍ 20 ቁጥር 5 ላይ ማለት ነው። ማምለክ ብቻ አይደለም መስገድም የተከለከለ ነው። ግን እዚህ ጋር ምን ይላል? ለስዕሏ ስገዱ፣ በስዕሏ ፊት ለስዕሏ ያልሰገደ ሰው ይላል ታምረ ማርያም ላይ። ስለዚህ አይደለም ታምረ ማርያም የማርያም ስዕሏ ይቅርና ማርያም ራሷ አንቺን አታውቅሽም። በጣም እርግጠኛ የምንሆነው ነገር ምንድን ነው? የሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ግን ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱ አላወቁም ነበር አለ። አያውቁም። ኢየሱስ የት እንዳለ እንኳን ማርያም አታውቅም። ከመንገደኞች ጋር የነበሩ ስለመሰላቸው አለ የአንድ ቀን መንገድ ሄዱ። ከዘመዶቻቸው ጋር ከሚያውቋቸው ዘንድ ፈለጉት። ማርያም ኢየሱስ የገዛ ልጇ ጠፍቶባት ልታገኘው እንኳን አልቻለችም። ባጡት ጊዜ የፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ ግን በመምህራን መካከል ተቀምጦ ሊሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙት ሁሉ በማስተዋል በመልሱ ተገረሙ። ባዩት ጊዜ ግን ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግክ? እነሆ አባትና እኔ እየተጨነቀን ስንፈልግ ነበር አለችው ይላል። ማርያም የገዛ ልጇን የት እንዳለ እንኳን ማታቅ ሴት፣ ይቅርታ አድርጉልኝ እያጣጣልኳት አይደለም። ድንግል ማርያምን እንወዳታለን፣ እኛ ሙስሊሞች እናከብራታለን። አንድ ሱራ አላህ ሰጥቷታል። በዓለማት የድንግል ማርያምን የቅድስና ደረጃ የምታክል ሴት የለችም።
በንጽህናም በቅድስናም ተምሳሌት ናት። እንወዳታለን፣ እናታችን ናት። ነገር ግን ድንግል ማርያም እኔን አታቀኝም። በጣም እርግጠኛ ሆኜ የምነግራችሁ ማለት አንተ እዚህ ያላችሁትን አታውቃችሁም። ለምን? ውስንነት አለባት። ሁሉን አዋቂ አይደለችም። መለኮት አይደለችም። ሁሉም ማወቅ የሚችለው፣ ሁሉም መስማት የሚችለው፣ ሁሉ ነገር ማየት የሚችለው፣ ሁሉን ቻይ አንድ አምላክ መለኮት ብቻ ነው። ከመለኮት ውጭ ድንግል ማርያም መለኮት አይደለችም። ልብ አድርጉ። አንዱ ጸደንያ ማርያም ሆኖ፣ አንዱ አውሮፓ ሆኖ፣ ጀርመን ሆኖ፣ አንዱ ደግሞ አረብ ሀገር ሆኖ፣ አንዱ ደግሞ አሜሪካ ሆኖ፣ አንዱ ደግሞ ወይብላ ማርያም ሆኖ፣ ጸደንያ ማርያም ሆኖ፣ ማርያም የዛን ሁላ ትሰማለች በአንድ ጊዜ? በአንድ ጊዜ ቢጸልይ ሁሉን አዋቂ ናት ድንግል ማርያም። ልጇ ጠፍቶባት የት እንዳለ ያላወቀች ሴት፣ ያላወቀች እናት እኔን ጭራሹን አታቀኝም። ራሱ የሆነ ቦታ ብትደበቁ ማለት የትም ቦታ ተደብቃችሁ መስማትም ማየትም ማወቅም የሚችል አንድ አምላክ ብቻ ነው እና በጣም ትልቅ ውሳኔ ነው፣ ትልቅ እርምጃ ነው ያደረግሽው። ሌላው አንቺ ሻሃዳ አልያሽም፣ ሻሃዳ ብትይዢ ደስ ይለናል። ግን ሻሃዳ ሳትይዢ ወላሂ አልሐምዱሊላህ አሰላም አለይኩም ምናምን ብለሽ ብትይ ትችያለሽ። አንከለክልሽም። ራሱ ወላሂ ብትይ ማለት ነው። ጠጋ ጠጋ እያልሽ ነው ማለት ነው። ምግብ እንድበይ ነው የምንፈልገው። ምግብ ጫፍ ጫፍ የሆነ ጫፍ ጫፏን ጫፍ ጫፏን እንዳይጥ ጫፍ ላይ ሆነሽ ምናምን ስታደርጊ ኧረ ቢ ቢ ነው የምንልሽ። ምንም ችግር የለውም ነው የምንልሽ እንጂ ለምን ትበያለሽ ምናምን አይባልም። ዋና ዓላማችን እንድትበይ አይደል እንደ የምንፈልገው። ወላሂ እንድትይም ነው፣ አላህን እንድታመልኪ፣ የአላህን ስም መጥራትሽ ራሱ ትልቅ step ነው ለእኛ፣ ትልቅ እድገት ነው ማለት ነው። እና ምንም ቅር የሚለን ነገር የለም። አብሽሪ፣ ወላሂም በይ ከፈለግሽ አላህዬ እያልሽ አላህ እያልሽ ፈጣሪሽን መጠቀም ትችያለሽ። ኢንሻላህ አንድ ቀን ደግሞ ያ ፈጣሪ ስሙን እስከጠራሽ ድረስ ቀስ እያለ ነገሮች ስር እየሰደዱ ሲመጡ መንገዶች ክፍትፍት ይሉልሻል። አላህ ይከፋፍትልሽ። እሱን ነው የምንፈልገው። ባይሆን እንኳን እንትን ጊዜ የሚፈልግ ነገር ከሆነ እኛ የመጫን የማስጫንም ፍላጎቱ የለንም። ከአላህ ጋር ጨርሽ ሁሉን ነገር ከጌታሽ ጋር። ትምህርታችን እንዳልኩሽ ላኢላሃ ኢለላህ የሚለው ትምህርት ነው። Deposit of salvation የመዳን አቀማመጥ ያለው ይሄ ነው። ሰዎች ወደ ዲኑል ኢስላም መግባት የሚችሉት በዚህ ነው። ከዛ በኋላ መሰረታዊ ትምህርቶች እየተማሩ እያደጉ ይመጣሉ። እንደዛ ነው ያለው ነገር ማለት ነውና አብሽሪ፣ ምንም አትጨናነቂ። ይሄ ቤትሽ ነው። ነፃ ሆነሽ መጠየቅ ነው መማር ነው ያለብሽ። ማንም የሚያስገድድሽ የሚጫንሽ ነገር የለም። ተከባብሮ መነጋገር የሚፈልግ ሰው ካለ ቤታችን ክፍት ነው። ሀሳብ ነው የምንቀያየረው። በሀሳብ ሉዓላዊነት፣ በሀሳብ ልዕልና፣ በሀሳብ ገዥነትና በሀሳብ ዘውግ የምናምን ሰዎች ነን። Freedom of thought ነው እዚህ ቤት ያለ፣ የአስተሳሰብ ነፃነት አለ። ሀሳቦች በነፃነት መንሸራሸር አለባቸው ብለን እናምናለን። ረብጣ የሆነ ሀሳብ ይዘሽ ስትመጪ በተሻለ ሀሳብ ለማረቅና ለማሳለጥ ነው የምንሞክረው። አብሽሪ።
እጅግ አድርጌ በጣም አመሰግናለሁ እድሉን ስለሰጣችሁኝ፣ እዚህም join እንዳደረግ ስለጋበዛችሁኝ በጣም አመሰግናለሁ። ያለፍኩበትን journey ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ፣ ለምን ንስሐ አባቴ እንደዚህ ያደረገኝ፣ ለምን ኃጢአቴን ለንስሐ አባቴ መናገር ስችል እንዴት ንስሐ አባት ለምን አስፈለገ፣ ስዕሎች ከየት መጡ፣ ስዕሏ ማርያም ስለመሆኗ ምን ማስረጃ አለን፣ ማርያምን ማን በዓይኑ አያት፣ አምላክ ይሄን ይመስል አምላክ በዓይን ታይቶ ይታወቃል ወይ? ለስዕል አንሰግድም ትላላችሁ፣ ግን ታጎበድዳላችሁ፣ ጠበል ምናምን ነገር ትላላችሁ፣ እዛ ፈለቀ እዛ ፈለቀ ትላላችሁ፣ በምን እርግጠኞች ናችሁ? ብዙ ብዙ ጥያቄ ብቻ ሳነሳባቸው አንቺ መናፍቅ ነሽ፣ አንቺ ከዛ ተልከሽ ነው፣ አንቺ ከዛ ተልከሽ ነው ተማለት እኔን ተማንቋሸሽ ውጭ ጥያቄን የሚመልስልኝ አንድም ሰው አላገኘውም ነበር። እና እናንተ ደግሞ በጣም open minded ናችሁ። በጣም ህብረታችሁ በጣም ደስ ይላል። Even በቃ ወደዚህ እንድገፋ ያኔ ወደዚህ እንድመጣ ያደረጉ ልጆች ራሱ በቃ protect የሚያደርጉበት ወይ በጣም ነው ደስ የሚል፣ ህብረታችሁ በጣም ነው ደስ የሚል፣ ያላችሁ ቅንነት በጣም ነው ደስ የሚል። እጅግ አድርጌ አመሰግናለሁ። ትንሽ ላንብብ እና ያው እኔ
እሺ፣ ችግር የለውም።
ትንሽ ላንብብ ትንሽ፣ ምክንያቱም member መሆን ሳይሆን የምፈልግ እውነቱ ጫፍ ስደርስ ነው ለውሳኔ መድረስ የምፈልገው እና ውስጤ ላይ የነበረውን ጥያቄ በደንብ አድርገህ መልሰልኛል። እጅግ አድርጌ በጣም አመሰግናለሁ።
ኢንሻአላህ ምንም ችግር የለም። እሺ፣ መልካም ጊዜ ይሁንልሽ። የተባረከ ሌሊት ወይም ደግሞ ቀን ላይ ከሆነ ደግሞ የተባረከ ቀን አላህ ያደርግልሽ። መልካም ጊዜ። ኑዋ ጤና ይስጥልኝ።
ሰላም፣ እንዴት ናችሁ ኡስታዝ?
እንዴት አመሸሽ?
ደህና ነኝ። እንዴት አመሻችሁ?
ምን ይቅረብልሽ? ሻይ፣ ቡና፣ ወተት፣ ማኪያቶ ምንድን ነው የምትፈልጊው?
ወተት ነው።
ወተት በምን?
ወተቱ ይሻላል።
በጨው በስኳር ወይስ ባዶውን?
ባዶ።
እሺ፣ ያው ለኩላሊትም ለስኳርም ጥሩ አይደለም ተብሎ። እሺ።
እኔ አንድ ጥያቄ ነበረኝ።
ጠይቂ።
እንትን እንዲሁ personally ክርስቲያን ነኝ፣ ግን አነባለሁ ቁርአን ምናምን እና ግን ከሀዲስ ምናምን ጋር በተያያዘ ቁርአንን አንድ ሰው አምኖ በሱ ቢመራ ሙስሊም ይባላል፣ ሀዲስን ባይቀበል ወይ ደግሞ እሱን እንዴት ነው? ሁለቱ ተያያዥ ናቸው?
በሀዲስ ምን ባይል?
Necessary ማለት አሁን ለምሳሌ ለእስልምና በጣም core point ኡ ቁርአን ተቀብሎ ያንን አለመቀበል ይቻላል ወይ ወይስ እንዴት ነው የሚታየው?
አይቻልም እኮ። ሁለቱም እኮ ምንጫቸው አንድ ነው። ረሱል ሰለላሁ ዐለይሂ ወሰለም ቁርአን ነው የወረደላቸው። ግን ቁርአን ሲወርድላቸው ቁርአን ቃሉ ያላህ ነው፣ ንግግሩ ማለት ነው። መልእክቱም ደግሞ ያላህ ነው። ሀዲስ ደግሞ መልእክቱ ያላህ ነው፣ ሀሳቡ ያላህ ነው። ግን ቃሉ ረሱል ሰለላሁ ዐለይሂ ወሰለም በራሳቸው ዘይቤ በራሳቸው ሙዳይ ቃላት የተጠቀሙት ነው። ሁለቱም ግን ምንጫቸው አንድ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ አምላካችን አላህ ምንድን ነው የሚለው? አላህ በአንተ ላይ መጽሐፍን እና ጥበብን አወረደ ነው የሚለው። መጽሐፍ የተባለው ቁርአን ነው። ጥበብ የተባለው ሀዲስ ነው። ልክ ምንድነው አንድ ቤት ስትሰሪ master plan አለ አይደለ? ቤቱ የሚሰራበት master plan በወረቀት ይሰጥሻል። ይሄ ነው ቤቱ ምናምን ይባላል። ግን የቤቱ ዝርዝር ሲሚንቶ ስንት ሲሚንቶ ያስፈልጋል፣ ስንት አሸዋ ያስፈልጋል፣ ስንት ብረት ያስፈልጋል፣ ቀለም ስንት ጋለን ቀለም ይፈጃል የሚለውን ያለው ዝርዝሩ የምታገኘው specification የሚባል አለ ሌላ። ግን ሁለቱም ግን ከኢንጂነሩ ነው የሚመነጨው፣ ሁለቱንም ማለት ነው። Specification ኑን የሚሰራው እንደውም ሌላ ሰው ነው። ሀሳቡ ግን የማን ነው? የኢንጂነሩ ነው። Specification ኑን የሚሰራው ምናልባትም quantity surveyor ኡም ሊሆን ይችላል። ልክ እንደዛ ይኸው master plan ኑ ምንድን ነው? ቁርአን ነው። ቁርአን ውስጥ አምስት ወቅት ሰላት አለ። ሰላት ፈጅር፣ ሰላት ዙሁር ምናምን ነገር እያለ መግሪብ ምናምን እያለ ስማቸው ይጠራል አላህ። መግሪብ እያለ ሀስር እያለ ኢሻ እያለ ምናምን ነገር ይላል። ግን እዛ ውስጥ ያሉ ረካቶቹን ወይም ሩኮቹን ስንት ረካ አላቸው የሚለውን የሚያሳይ ነገር ግን ዝርዝሩ የምናገኘው ሀዲስ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ነው የምናገኘው። ዘካ መስጠት እንዳለብን አላህ በጣም ይናገራል ብዙ ቦታ ላይ ቁርአን ላይ። ዘካው ግን ስንት percent ነው? 2.5 ነው። ከየት አገኘ ነው? ከሀዲስ ዝርዝሩን። እንደዚህ እንደዚህ አይነት ነገሮች አሉ። ሀጅ ማድረግ አላህ ቤቱን እንድንጎበኝ ነግሮናል። ስንጎበኝ ግን ምን ምን እንላለን? ስንቴ ነው ስንዞረው ያንን ቤቱን እንዞረዋለን? ስንዞረው በጉብኝት ስንዞረው ስንቴ ነው መዞር ያለብን ምናምን የሚለው ነገር ዝርዝሩ ያለው ደግሞ ሀዲስ ላይ ነው። ስለዚህ እኛ የምንቀበለው ሙስሊሞች ቁርአንና ሀዲስ ላይ ማለት ነው። ሀዲስም ደግሞ ሰሂህ ሀዲስ ነው። መሀል ላይ እንዳልኩሽ ጥበቃ አላህ መለኮታዊ ጥበቃ እንደሚያደርግለት የተናገረው ቁርአን ላይ ነው። ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ። ነገር ግን ሀዲስ የሚባለው ነገር ላይ መሀል ላይ ሰዎች ገብተው ነበረ ሲተላለፍ ማለት ነው። መሀል ላይ ማለት ረሱል ሰለላሁ ዐለይሂ ወሰለም ካለፉ፣ ሰሃባዎች ካለፉ በኋላ ሙናፊቃኖች የሚባሉ መጥተው የተወሰነ እንትን ብለው የተለያየ የሀዲስ አይነት ልታገኝ ትችያለሽ። እና ያ መስመሩን የጠበቀውን ትክክለኛው ሲሆን authentic የሆነው ሰሂህ ሀዲስ ይባላል። ሰሂህ ሀዲስና ቁርአን እንቀበላለን ማለት ነው እኛ ሙስሊሞች። እና አንድ ሙስሊም ይህን ነገር መቀበል ግዴታ አለበት። ብዙ ቦታ ላይ አለ የሚያጨቃጭቅ ነገር ሲኖር ወደ አላህና ወደ መልእክተኛው መልሱት ይላል። ሱረት ኒሳ ምዕራፍ 4 ቁጥር 49 ላይ ማነው 59 ላይ። ስለዚህ ወደዛ ወደ አላህና ወደ መልእክተኛው መልሱት ይላል። That means መልሱት ከተባለ ወደዛ የሚመለሰው ወደ ቁርአንና ወደ ሀዲስ ነው ማለት ነው የሚመለሰው። እና ይህን የመሰለ ነው ትምህርታችን ይህን ይመስላል።
Okay፣ ያው እንደ መጀመሪያ ለብዙ ሰው ጥያቄ የሚያነሳው እዛ ላይ ስለሆነ እንዴት ነው የሚታየው ብዬ ነው ያነሳሁት።
አሪፍ ጥያቄ ጠየቅሽ። Wonderful ጥያቄ ነው። ደስ የሚል ጥያቄ ነው። ደግሞም ጥያቄውም ጥያቄ እስከ ጥያቄ እስከሆነ ድረስ ምናልባት ማናቃቸው ነገሮች ከሆኑ ደግሞ የእውቀት ባለቤቶችን ጠይቀን እንመጣለን። ለዛ ነው ሱረት እንትን ላይም ነህል ምዕራፍ 16 ቁጥር 43 ላይ የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቀዋል። እኛ እዚህ ስንመጣ ሁሉን ነገር እናውቃለን ብለን አይደለም የመጣ ነው። ለማሳወቅና ለማወቅ ነው የመጣ ነው። ለመማርና ለማስተማር ነው የመጣ ነው። ስለዚህ ማናውቃቸውን ነገሮች ሰዎች ያስተምሩናል። ጥያቄዎቻችሁን እንፈልገዋለን። የእናንተን ጥያቄዎቻችሁ ማለት ጥያቄዎቻችሁ ሲመጣ መልስ ይኖራል፣ እውቀትም እያደገ ይመጣል።
ስለዚህ የሆነ ቆንጆ ጥያቄ ነው የጠየቅሽው ማለት ነው። ሌላም ጥያቄ ካለሽ መጨመር ትችያለሽ።
አንድ የመጨረሻ ጠይቄ እወርዳለሁ።
ችግር የለው።
በድህነት ጉዳይ ላይ ክርስትና አሁን በክርስቶስ ኢየሱስ አምላክነት ከዛ ሰውነት ሞቶ እንደተነሳ ካመንን እንደምንድን ይናገራል እና በእስልምና የተደመደመ ስለ መዳን እየተነገረ ወይ ያለው ወይስ እንደ እንትን ነው፣ እንደ የኑሮ ዘይቤ ነው፣ ወደ እውነተኛው የኑሮ ዘይቤ መምጣት ነው እንጂ ስለ መጨረሻው ሁላችንም ስራችን ነው የሚናገረው ነው ብላ የምታስተምረው?
በእኛ በኢስላም bold claim ነው ብለን ነው የምናምነው። ስለ መዳን ቁርአን የሚናገረውን ያክል የትኛውን መጽሐፍ ይናገራል ብለን አናምንም። ምናልባት Bible ላይ የምታየው ነገር ስለ መዳን የሚያወራው 20% ቢሆን ነው። እንደውም አንዳንድ ሰዎች በአዳም ኃጢአት መጥቶ የአዳም ኃጢአት መጥቶ አንቺ ባልነበርሽበት የእሱ አበሳና ገፈት ጥንተ አብሶ የሚባል ነገር ድቀተ ባህሪ ወርሰሽ ለእሱ ነው ክርስቶስ መጥቶ ቤዛ የከፈለው አበሳውን የቀጠቀጠው ከሰማያ ሰማያት ወርዶ ከድንግል ተወልዶ ራሱን አዋርዶ ስጋውን ቆርሶ ደሙን አፍሶ አጥንቱን ከስክሶ የሚባል ትምህርት እኛ ጋር የለም። ያ አይሆንም ራሱ። ምክንያቱም እሱ ያንን ነገር ከከፈለ አሁን ኃጢአትና ሞት መቅረት ነበረበት። ያለ ፍላጎታችን ያለ ምርጫችን ኃጢአትና ሞት መጥቶብናል በአዳም እንደናንተ ትምህርት። ነገር ግን በክርስቶስ ኢየሱስ ያ ነገር ይቅር ከተባለ ኃጢአት የሚባል ነገር መቅረት ነበረበት። አለ እስካሁን 2000 ዓመቱ ነው። ሞትም አሁንም ሰው እየሞተ ነው ያለው። ቢያንስ ለማያምኑ ሰዎች እሺ ይሁን፣ የሚያምኑ ሰዎች ኃጢአትና ሞት መቅረት ነበረበት ራሱ ማለት ነው። ስለዚህ ቤዛው አልተከፈለም። ከተከፈለ መቅረት ነበረበት። አንድ ያዥልኝ። ሁለተኛ ነገር ደግሞ በዚህ መልኩ እንዴት ነው እንትን የሚለው አንቺ ባልነበርሽበት እና በእኛ አንድ ሰው ኃጢአት ሲሰራ ኃጢአት የሚሰራው ኃጢአተኛ ስለሆነ አይደለም። ኃጢአት ሲሰራ ነው ኃጢአተኛ የሚሆነው። በእኛ በኢስላም ኃጢአት ማለት አላህ አታድርጉ ያለንን መልካም ነገር አታድርጉ ያለንን መጥፎ ነገር ማድረግ፣ አላህ አድርጉ ያለንን መልካም ነገር አለማድረግ የሚባላል ኃጢአት ይባላል ማለት ነው። ለኃጢአቱ ምንድን ነው ውጤቱ ሲባል ቅጣት አለው። ከዛ ከቅጣት ሰዎች የሚድኑት ደግሞ ንስሐ በመግባት ነው ራሱ ማለት ነው። በኢስላም በሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ ወገኖቼ ወደ መዳን የምጠራችሁ ስሆን አለ። ወደ መዳን ነው ሰዎችን የምንጠራው ማለት ነው። በሱረቱ ሐቃ ምዕራፍ 46 ቁጥር 31 ላይም እንደዛ ነው። ወገኖች ሆይ የአላህን ጥሪ ተቀበሉ፣ በእርሱ እመኑ፣ አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣት ያድናችኋል አለ። ከምንድን ነው የምንድነው? ከጀሃነም ቅጣት ነው። አላህ ከጀሃነም ቅጣት ሁላችንም ያድነን ማለት ነው። በኢስላም ነገረ ድህነት ፈላ ይባላል። ይሄ soteriology የሚባለው ማለት ነው። በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ምዕመናን ሆይ ትድኑ ዘንድ ሁላችሁም ወደ አላህ በመጸጸት ወይም በንስሐ ተመለሱ ቱፍሊሁን ነው የሚለው። ለአለኩም ቱፍሊሁን ነው የሚለው። ቱፍሊሁን የሚለው ቃል ፈላ ከሚለው ጋር ነው። የግስ መደቡ ነው። ማነው የግስ መደብ ነው። የስም መደቡ ፈላ ነው። ራሱ salvation የሚባለው ነገር ነው ማለት ነው። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 103 ላይ ቀደም ስናገርም ምናልባት አላዳመጥሽኝም፣ የአላህን ገመድ አጥብቃችሁ ያዙ አለ። ያ ገመድ ምንድነው? ላኢላሃ ኢለላህ የሚለው ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሰዋል። በልቦናችሁ መካከል አስማማው፣ በጸጋው ወንድማማቾች ያደረጋችሁ። በእሳት ጉድጓድ አፋፍ ላይ ነበራችኋል፣ ከእርሷም አዳናችሁ። አየሽ፣ ከምን ከእርሷም አዳናችሁ። ከምኑ? ከአፋፉ። ከዛ ሱረቱ ሙሚኑ ምዕራፍ 23 ቁጥር 1 ላይ ምዕመናን በእርግጥ ዳኑ። አያችሁ፣ ዳኑ ይላል። ከምንድን ነው የዳኑት? ከአፋፉ። ይሄ essential salvation። ከዛ ኢንሻአላህ የቂያማ ቀን ደግሞ የፍርድ ቀን ደግሞ ገሃነም ከሚባለው ከዋናው ኢንሻአላህ ሙስሊሞች እንድናለን ማለት ነው። የወል ነው የተጠቀሰው። ሙስሊሞች አላህ ተስፋ ቃል ገብቶላቸዋል። ጀሃነም አሁን ላይ ዛቻና ዘበት ነው። ጀነት ደግሞ ምንድነው? ተስፋና ዋስትና ነው የተሰጠን፣ በዱንያ ላይ የተሰጠን። ሁለቱንም እንትን ማለት እንችላለን። Chance አለ እስከ መጨረሻው ድረስ እስኪሞት ድረስ ባለው ነገር ምን አለው የሰው ልጅ chance አለው ራሱ ማለት ነው። እና በቁርአን ላይ ብዙ ቦታ ላይ ነው የሚናገረው። ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ እነዚያ ያመኑ በእርሱ ያመኑ ያከበሩት የረዱትንም አለ እነዛ የሚድኑ ናቸው አለ። ቁርአን ላይ የሚድኑ ናቸው አለ። ራሱ ሙፍሊሁን የሚባሉት ሙፍሊሁን ነው የሚለው አለ የሚድኑት ናቸው እያለ ነው የሚናገረው ራሱ። ብዙ ቦታ ላይ አለ። ስለ መዳን በጣም ሰፊ ነው እኛ ጋር ያለው ትምህርት ምነግርሽ። አንድ ሰው ላኢላሃ ኢለላህ ያለ ሰው የጀነት ነው ራሱ። ረሱል ሰለላሁ ዐለይሂ ወሰለም እንደዛ ብለዋል። ራሱ አንድ ሰው መዳን ከፈለገ ላኢላሃ ኢለላህ ብሎ መዳን ይችላል ማለት ነው። አላህም በቂያማ ቀን ምንድን ነው የሚያደርገው? በሱረቱ ናህል ምዕራፍ 16 ቁጥር 32 ላይ ትሰሩ በነበራችሁ ምክንያት ገነት ግቡ ይላችኋል ይላል።
ትሰሩ በነበራችሁ ምክንያት። ምክንያቱ ምንድን ነው? መልካም ስራ አንደኛው ምክንያት ነው ራሱ ማለት ነው። በሱረቱ ቀለም ምዕራፍ 68 ቁጥር 34 ላይ ለጥንቁቆቹ በጌታቸው ዘንድ መጠቀሚያ ገነት አላቸው ይላል። ብዙ ቦታ ላይ ስለ ገነት የሚያወራው ነገር አለ። በሱረቱ ኒሳ ምዕራፍ 4 ቁጥር 124 ላይም እንደዛ ነው። ከወንድም ከሴትም እርሱ አማኝ ሆኖ ከበጎ ሰሪዎችም አንዳች የሚሰራ ሰው እነዚያ ገነት ይገባሉ አለ። ተስፋ ሰጠን አምላካችን። በሱረቱ ጋፊር ምዕራፍ 40 ቁጥር 40 ላይ እርሱ አማኝ ሆኖ ከወንድና ከሴት በጎ የሰራ ሰው እነዚያ ገነት ይገባሉ አለ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? እነሆ ጀነት ሙስሊም የሆነች ነፍስ እንጂ ሌላ አይገባባትም አሉ። በጣም ምንኛ መታደል ነው የተሰጠን ተስፋ። በጣም የሚገርም ተስፋ ነው የሰጠን ማለት ነው። አላህም በቁርአን ውስጥ በሱረቱል መርየም ምዕራፍ 19 ቁጥር 72 ላይ በደለኞችን የተንበረከኩ ሆኖ በውስጡ እንተዋቸዋለን አለ። እነማንስ አማኞችን ሲባል እነዛ የተጠነቀቁትን ግን እናድናለን አለ። አላህ ከጀሃነም አሁንም ይጠብቀን፣ ከጀሃነም ያድነን ማለት ነው። ኢንሻአላህ ይህን ይመስላል። Bold claim ነው ብዬሻለሁ። ደማቅ አዋጅ ነው በቁርአን ውስጥ ያለው ስለ መዳን ያለው።
አዎ፣ እሱን ነው ማወቅ የፈለግኩት። እኔም አንደኛ በማናውቀው ነገር ድምድም አድርገን አንዳንዴ ማናውቀውን ነገር ለፈጣሪ መተው ስለማናቅ ሰዎች ነገን ማናቅ ሰው ከዘላለም ዘመናት በኋላ ለሚፈጠር ነገር promise እንዲሆን እንፈልጋለን እና እንደሱ አይነት ነገሮች sense ስለማይሰጡኝ በህይወቴ ይሄ በጣም sense ይሰጣል። ማለት አሁን እኔ የሚጠበቅብኝን ነገር እያደረግኩ ከኔ ነቀፋን እያስወገድኩ ህይወቴን ኖሬ ከዛ መልካምን ነገር መጠበቅ ይሻላል እና አንዳንድ ነገሮችን በአላውቅም ዘግተን እኛ መልካም መሆን ይሻላል እና ነገር መመኘት መልካም ነገር ነው። በጣም አመሰግናለሁ። ጥሩ መልስ ነው የሰጠኸኝ። ሁላችሁም አመሰግናለሁ። በቃ ጥሩ ይስባል ነገሩ እየሳበኝ ነው ብዙ ሳነብ ምናምን እና ጸልዩልኝ፣ ይረዳኛል።
ማሻአላህ። ኢንሻአላህ ኢንሻአላህ አላህ ይርዳሽ። እሺ በርቺ። ቻናሌ ያለሽ የኔ ቻናሌ ያለሽ?
አዎ እያነበብኩ ነው።
አዎ በቃ ምን ማንበብ ነው ከመጀመሪያ ጀምሮ ማንበብ፣ መበርታት፣ መጠየቅ፣ መመራመር፣ ነገሮችን ግራና ቀኝ ውል ያለው ነገር መያዝ ጥሩ ነው ለህይወትሽ ማለት ነው። Emotional ሳትሆኚ rational ሆነሽ፣ ስሜታዊ ሳትሆኚ ምክንያታዊ ሆነሽ በቃ ከዛ ከ decision making process ላይ ስትደርሺ ከአራቱ ነገር ውጭ ከጥላቻም ከፍቅርም ከደስታም ከሀዘን እነዚህ ስሜት ይባላሉ። ከእነሱ ነፃ ወጥተሽ major decision ነው ይሄ የህይወትሽ ነው። እዚህ ዓለም ላይ በጣም አጭር ነው የምትኖሪው። ስለዚህ ለአጭሩ ህይወትሽ የፈተና ዓለም እንደመጣሽ ተገንዝበሽ ትክክለኛውን ውሳኔ ለመወሰን ረጋ ብለሽ ጊዜ ስጪው። እሺ።
እሺ።
አዎ፣ የሚያቻኩል የሚያጣድፍ ነገር የለም።
አመሰግናለሁ።
Life ሽ ነው፣ ህይወትሽ ነው ይሄ።
ልክ ነው።
እሺ።
እሺ።
ኡስታዝ።
አመሰግናለሁ። መልካም ምሽት። ወይ።